መኖሪያውንም አኗኗሩንም ብልሃቱንም ይሰጥሽና በቃ ትኖሪያለሽ። ለቤተሰቦችሽ፣ ለጓደኞችሽ፣ ለፈጣሪሽ ራሱ ማትመቺ ሰው ሆነሽ የምታሳልፊያቸው moment ኦች አሉ።
የሞላለንን፣ የተሳካልንን፣ የተሰጠንን፣ ያለንን ደግሞ ልናመሰግን።
አሁን ላይ የገቡኝ ብዙ ነገሮች አሉ። መኖር ጥሩ ነው።
እንደው ለትዳር መሰረታዊ ነገሮች ናቸው ብለሽ የምታስቢያቸው ነገሮች?
እንዴት እዚህ ጋር እንደደረስን እኛ ራሱ አናውቀውም። ምንም መፈላሰፍ አያስፈልገውም። እኔም ራሴ የማላቃቸው፣ እንዴት እንዳለፍኳቸው የማይገባኝ፣ እንዴት እዚህ ጋር እንደተገኘን የማይገባኝ ብዙ ያሳለፍናቸው ነገሮች አሉ።
ፕሮግራማችንን ከወደዳችሁት በየጊዜው እንዲደርሳችሁና ለሌሎችም ተደራሽ እንዲሆን like፣ share እና subscribe በማድረግ አሁኑኑ የእኛ ቤተሰብ ይሁኑ።
አስደሳች አዲስ ነገር፣ በክፍያ የሚያስተሳስረን ቴክኖሎጂ ለሀገር። ከኢታ ሶሉሽንስ እና ኢትዮ ቴሌኮም ጋር ተባብረን ከዓለም እኩል ተራምደን በሀገራችን ቀዳሚ የሆነውን ዙሪያ Business Automation የምስራች ብለናል። ስራዎትን ሽክፍ፣ ሂሳቦትን ቅልጥፍ። ዙሪያ Business Automation ERP system የተጫነለት በመሆኑ እንደየአገልግሎት ዘርፋችን መጠቀም መቻላችን እውነትም ተመራጭ ያደርገዋል። ዙሪያ ERP cash register፣ POS machine ና scanner ሁሉን በአንድ። ከዳሽን Super App እንዲሁም በማንኛውም ካርድ ክፍያ ይቀበላል። የዚህ ልዩ አገልግሎት ተጠቃሚ ለመሆን በአቅራቢያ ወደሚገኝ የዳሽን ባንክ ቅርንጫፍ ጎራ ይበሉ። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት ተዋናይት፣ ጸሐፊና አዘጋጅ፣ አሁን ደግሞ በቅርቡ በራሷ አዲስ ስራ መጥታለች። ተዋናይት ሀና መርሃ ጽድቅ እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ኤሚ፣ እግዚአብሔር ያክብርልኝ።
እንዴት ነሽ?
አለሁልሽ። እንዴት ነሽ?
እናትነት እንዴት ነው? አራስነት?
ቆንጆ ነው። ተያይዘነዋል።
አይደል? አዎ። አራስ ነሽ አሁን የሚባለው አይደል?
ያው።
ስንት ጊዜ ሆነሽ?
4 ወር ከምናምን።
ቶሎ ወጣሽ።
አይደለ?
አዎ።
ለካኑ ትንሽ ቆይቼ ነበር። ለማልዳ ግን
እያዳላሽ ነው።
እያዳላው ነው።
በዚሁ አያይዘሽ ለካህኑ ብዙ ሰምተናል። ስለ ማልዳ ደግሞ አጫውችን እስቲ። ስሟ እንዴት ነው ያወጣሽላት? በጣም ያምራል ስሟ።
በእውነት ማልዳ ማለት በማርያም ምልጃ ለማለት ፈልጌ ነው። ማርያም ማልዳኝ።
አዎ፣ ማርያም ማልዳኝ።
ስለዚህ ሰዎች ሲጠሯት ሁልጊዜም ማልዳ ማልዳ ስትባል የማርያምን ምልጃ እንድትመሰክርልኝ።
ወይኔ ሲገርም! እንዴት አሰብሽው?
የእውነት ጸልዬ ነው ማልዳ የተሰጠችኝ እና ማርያምን ለምኛት ነበር እንድትሰጠኝ። ስለዚህ ስትሰጠኝ በቃ ስሟ ከማርያም ጋር relate እንዲያደርግልኝ በጣም ፈልጌ ነበረ። ስለዚህ መጀመሪያ ማልዳን ልላት ነበረ። ከዛ ማልዳን አልኩኝ እና ሰዎች ስነግራቸው ማልዳን ግን ትንሽ ቃሉ እንትን ይላል፣ ያወዛግባል። ማልዳን ለምናንም ይሆናል እና ለምን ማልዳ አይሆንም?
ንቀርታ ማለት ነው።
ንትቅር ተባልኩኝና ከዛ ማልዳ አልኳት። ማልዳ ትባላለች።
በጣም የሚገርም ስም ነው። ማን ያወጣው? አንቺ?
አዎ።
ደስ ይላል በጣም። እኔ አሁን ማልዳ ስትይኝ እንደውም የመሰለኝ ማልዶ መነሳት ጋር እንደሱ
ሰው እንደዛ ይመስላል፣ ግን ትክክለኛ ትርጉሙ ማርያም ማልዳ ነው።
እስቲ አዲሷ ልጅ ጋር ያለሽ ፍቅር እንዴት ነው? ምን ይመስላል? ምን አይነት ስሜት ነው የተሰማሽ? ሴት ልጅ ይለያያል ከሴትና ወንድ?
ከባድ ነው። በጣም ይለያያል። አይለያይም? ያው አንቺም መጀመሪያ ወንድ ነው ያለሽ ብዬ ነው።
አዎ ይለያያል። በእርግጥ እንደው ለየሰው።
ያው ለእኔ እንዴት ሆነ መሰለሽ፣ ካኑ በቃ ፍቅር ነው። ገብቶሻል? በጣም ወንድ ልጅ ደግሞ ለእናቱ በጣም ያደላል እና በጣም ፍቅር የሚሰጥ ልጅ፣ በጣም እንትን የሚል ልጅ ነው እና እኔ እሱን በፍቅር ነው የምገልጸው።
ያደላል ይባላል።
ካኑ አዎ።
ፍቅር።
ማልዳ ደግሞ በጣም ስስት ናት። በቃ እንዴት እንደምታሳሳ፣ ሴትነቷ ያሳሳል፣ ትንሽ መሆኗ። ከዛ ደግሞ ሴት ስትወልጂ ብዙ ነገር ያስፈራል። እኔ ዓለሙን ራሱ ተጠራጠርኩት።
ወይኔ ወታ ግን እንዴት ነው የምትሆነው ምናምን የሚሉት ነገሮች ከወለድኩ በኋላ በጣም አሳሰበኝ እና ለእሷ የሚሰማኝ በጣም ስስት ነው።
ነገን ሁሉ ማሰብ ጀመርሽ?
አዎ፣ በእውነት አድጋ ውጭ ወታ እንዴት ነው፣ safe ነው ወይ ምናምን ብዬ አስባለሁ ዝም ብዬ ሳያት አንዳንዴ እና በጣም ታሳሳለች።
ሲያምር ፍቅርና ስስት ራሱ የቤት ስም አውጥተሽላቸዋል already አይደለ? በጣም የሚገርመኝ ነገር አትጠግቢም፣ በስማቸው ጠርተሽ ሁሉ አትጠግቢያቸውም። እኔ ድሮ አንዳንድ ስሞች እናቶች አውጥተው ስትሰሚ የኔ ወርቅ፣ አትጠገብ ምናምን ሲሉ ለካ ያስብላል። የእውነት ፍቅርሽ መግለጫ ቃላት ነው የምታጪው። አንቺ ደግሞ በአንድ ቃል ስስትና ፍቅር ብለሽ ገልጸሻቸዋል። በጣም የሚያምር ስም ነው። እንግዲህ አምስተኛ ልጅ ከወለድኩ ስም ታወጭልኛለሽ።
አንቺ ግን አለው።
ሁለት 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 ስም ሰጥተሻቸው። ሀኑዬ፣ እስቲ ወደ አንቺ ደግሞ እንምጣና እንደው ሀኑ የት ተወለደች፣ አደገች፣ ወደ አዲስ አበባስ መቼ መጣች የሚለውን ነገር ደግሞ ትንሽ እንቃኘው።
እኔ ተወልጄ ያደግኩት ጅጅጋ ነው። እስከ 12ኛ ክፍል እዛው ጅጅጋ ነው የተማርኩትኝ። ከ12ኛ ክፍል በኋላ ልክ ለዩኒቨርሲቲ ነው እኔ ወደ አዲስ አበባ የመጣሁትኝ። ግን 12ኛ ክፍል ሆኜ ስመጣ ትዝ ይለኛል፣ በጣም ትልቅ ሻንጣ ነበር የገዛሁትና
ምን ይዘሽበት ልትመጪ?
በጣም ትልቅ ከመሆኑ የተነሳ እናቴ አይታ እንዴ አትመለሽም እንዴ አለች። እና አዎ አልመለስም ብያት ነበር፣ አልተመለስኩም።
ለመሄድም ለመጠየቅ?
ለቤተሰብ ለማየት ካልሆነ በስተቀር እንደዚህ ከሳምንት በላይ ቆይቼ አላውቅም። ከዛን ጊዜ በኋላ ወጣ ወጣ በቃ።
ወጣሽ ወጣሽ? ታውቆሽ ነበር ማለት ነው።
አንደኛ ታውቆኝ ነበር፣ ሁለተኛ መኖር የምፈልገው፣ እኔ መስራት የምፈልገው ስራ አዲስ አበባ ነው ያለው። እኔ ተዋናይ ለመሆን ነው የመጣሁትኝ። ስለዚህ ጅጅጋ ሆኜ ተዋናይ መሆን አልችልም። እዚህ ነው መሆን የምችለው። ስለዚህ ስወጣም በቃ ለመኖር አስቤ ነው የወጣሁት።
የትወና ግን ፍላጎት እንዳለሽ፣ ሀኒ ተዋናይ መሆን አለባት ብለሽ እንደው የወሰንሽበትን ጊዜ?
ያው እኔ ከድሮም ጀምሮ ልጅም ሆኜ ምናምን ተዋናይ ነው መሆነው ነው የምለው፣ እርግጠኛ ነበርኩኝ። Diary ላይ ምናምን የሆነ ጊዜ ፋሽን ነበር ትዝ ካለሽ እና diary መጻፍ ምናምን፣ የዛን ጊዜ ራሱ diary ላይ በቃ እኔ ተዋናይ ስሆን፣ ጸሐፊ ስሆን፣ ምናምን ስሆን እያልኩ ትል ነበር። ከድሮም ጀምሮ የምመኘው ነገር ነው።
የምትፈልጊውን ታውቂ ነበር?
አዎ፣ እርግጠኛ ነበርኩኝ እንደመሆን እና እንዳውም አንዳንዴ በጣም እርግጠኝነቴ ይበዛባትና እናቴ ግን እኮ እንደዚህ መሆን ይቻላል ምናምን ብላ ሌላ የስራ option ትንትን ትለኝ ነበረ፣ ስሜቷ እንዳይጎዳ ምናምን ብላ እያሰበች።
አማራጮችን
እኔ ደግሞ በፍጹም እኔ አምላኬ ያውቃል የልቤን ይሰጠኛል እላታለሁ። እና አሁን ስናወራ በሆነ ነገር ምናምን ኧረ ንገሪው ትለኛለች።
ይሰማሻል፣ አንቺን ሰምቶሻል።
እንደዛ ትለኛለች። እና ከድሮም አውቅ ነበረ ተዋናይ
ትምህርት ቤት ውስጥ እንቅስቃሴ ነበረሽ? Mini media ላይ ወይ በክበባት ላይ የመሳተፍ እድሉን አግኝተሽ ነበር ወይ ትሳተፊ ነበር?
አልነበረኝም። አይገርምም? አልነበረኝም። የነበሩኝ moment ኦች በጣም ትንሽ ናቸው። እንደዚህ ተማሪ ሆኜ እኮ ሰራ ነበር ብዬ ደፍሬ ለመናገር የሚያስችለኝ አልነበረም። ግን እርግጠኛ ነበርኩ። ፊልም በጣም ነበር የማየው።
ታይ ነበር ፊልም?
በደንብ ነበር የማየው። አሁንም በቃ ሱሴ እኔ ፊልም ነው እና በጣም ነው የማየው። እና የሆነ ነገር አዛኝ እናቴ ወይ የሆነ ቦታ ሄዳ ስትመለስ ተበላሽቶ ከጠበቃት ዛሬ መብራቱ ምን አለ ቢያጠፉት።
ስራ ሁሉ አትሰሪም?
አልሰራም። ማየት ከጀመርኩ አንደኛ ማቋረጥ አልችልም፣ ሁለተኛ አጠገቤ ያለው ምንም አይነት situation ቢሆን አላየውም፣ ገብቼ ነው የማየው እና አትሰማም እኮ ምናምን ነው የምትለው።
ማቋረጣች
አሁንም ግን እንደዛ ነኝ። በምንም አልሆንም።
እዛው ላይ focus ሆነሽ ታያለሽ።
በደንብ focus ማድረግ ይችላል።
ስታይ ግን ምንድን ነው የምታየው? እንደ ፊልም ሰሪ ነው የምታየው ወይስ እንደ ተመልካች ነው?
አሁን እንደ ፊልም ሰሪ ነው የማየው። ያኔ በፍቅር ነው ዝም ብዬ story ውን ተከትዬ ምናምን ነው የማየው።
Story ውን ተከትለሽ
አሁን ግን ብዙ ነገር አያለሁ። ካሜራውን አያለው፣ editing ኡ ይገርመኛል፣ ትወናቸው በጣም ይታየኛል። አንዳንዴ ሙዚቃውን፣ ከጀርባ ያሉትንም ነገሮች፣ score ኦቹን፣ እያንዳንዱን effect ምናምን በደንብ detail ነው የምታየው። እንደ ማንኛውም ተመልካች ማየት ይከብዳል።
ወደዚህ መጣሽ። ከዛ አዲስ አበባ ዩኒቨርሲቲ ነው የገባሽ?
አዲስ አበባ ዩኒቨርሲቲ ቲያትር።
ቲያትር። ልክ ቲያትር ስትገቢ እንደው መጀመሪያ ልምድ አድርጋችሁ የተወንሽው እንደ ዝግጅት ታስታውሻለሽ?
ወይኔ አላስታውሰውም። ግን ከአዲስ አበባ ዩኒቨርሲቲ ቲያትር department በጣም ደስ የሚለኝ ነገር ምንድን ነው መሰለሽ? የእኛ ሙያ theory አይደለም። ሙያው practice በደንብ ይፈልጋል እና በጣም ብዙ ተውኔቶች ነበሩ ምንሰራቸው እና grade የሚሰጠን በትወናችን ልክ ምናምን ነበር። እና እንደዚህ አይነት ኮርሶች የሚሰጡበት time ላይ አስታውሳለሁ ሁሉም ተማሪ በጣም motivated ሆኖ በጣም ደስተኛ ሆኖ ከ theory ው የበለጠ እነዛ ነገሮች በጣም ያስደስቱን ነበር እንደ ተማሪ። እና እዛ ላይ main character ሆኖ ለመስራት እርስ በእርስ የምንፎካከረው ፉከራ፣ ከዛ ከተሰጠን በኋላ ደግሞ የምንሰራበት ልክ dedicated የምንሆንበት መጠን፣ ከዛ ደግሞ ቲያትር ነው የምንሰራው። አንዳንዶቹ በጣም ረጅም dialogue ኦች ናቸው። እሱን ለመሸምደድ የምታሳልፊው ጊዜ እሱ ነው በቃ ደስ የሚለው። እኔ ከቲያትር ትምህርት ቤት ማስታውሳቸው moment ኦች እነሱ ናቸው። እና በእንደዚህ አይነት መንገድ በጣም ብዙ ተውኔቶች ሰርተናል።
ቲያትር ትሰሪ ነበር?
ቲያትር ሰራ ነበር።
መድረክ ላይ ሰርተሽ ታውቂያለሽ? የምርሽ ነው? ይህንን ብዙ ሰው የሚያውቅ አይመስለኝም። እኔም አላውቅም። ድምፅሽ ወጥቶልሽ በጣም ቀስ ብለሽ ነው የምታወሪው።
በጣም ነው የማስቸግረው። ብታይ vocal ስሪ እባላለሁ። አሁንም ፊልም ላይ ድምፅሽ አይሰማም፣ vocal መስራት አለብሽ ይሉኛል። እና የዛኔ የሆነ የአሻ ልጅ የሚል ተውኔት ሰራንና ግቢ በጣም ተወደደ። ከዛ እንደ አጋጣሚ ራሱን ተውኔቱን ብሔራዊ ቲያትር ይሰራ ነበረ። እዛ ላይ cast ተደረግኩኝ። ተማሪ ነኝ እኔ የዛኔ። Cast ተደርጌ ስሰራ ዋናውን ተውኔት የሰራችው መስከረም አበራ ናት። እሷ main character ኡን ሆና support ኡን ደግሞ እኔ ሆኜ ብሔራዊ ቲያትር ወደ 6 ወር 7 ወር ያህል በየሳምንቱ ማታ ማታ እየሄድኩ እየሰራው እመለስ ነበር። እና የዛኔ በጣም ትዝ የሚለኝና የሚገርመኝ ነገር ምንድነው መሰለሽ? የሀመር ባህል ነው ተውኔቱ። So ሀመሮች ደግሞ አይተሽ ከሆነ ጸጉራቸው የሆነ curl የሆነ ሆኖ ቀይ አፈር ነገር አለ።
ቀይ አፈር።
እሱ ነው። So እሱን በሜካፕ ማምጣት በጣም ከበደን። So ማታ ማታ የዛን ተውኔት ስንሰራ ሁልጊዜ ማታ ማታ ቀይ አፈር እንቀባ ነበር።
ጸጉራችሁ?
Yeah፣ ስንሰራው ማለት ነው። ከዛ ያንን ከነአፈሬ
ከነአፈርሽ።
ከነአፈሬ dorm ሄጄ፣ dorm ነበር የምታጠበው። ምክንያቱም በጣም ይመሽብኛል፣ ግቢ ይዘጋል ካመሸሁኝ። ስለዚህ ተሽቀዳድሜ ገብቼ ታጥቤ ማደር አለብኝ እና
ነገር ውሃን የምጨርሹ።
በቃ።
እነሱ እንደውም በቅቤና በቀይ አፈር ለውሰው ነው የሚሰሩት።
የጭቃ ፍጆታችንን በማየት ሻምፖና conditioner ሰጠን ነበር እንደ compliment ነገር።
ጸጉርሽ ግን ተረፈ?
ቻይ ጸጉር ነው ያለኝ።
ቀጠልሽበት ወይስ አቆምሽ ከዛ በኋላ?
ቲያትር በጣም commitment ይፈልጋል። እኔ አሁን በጣም።
አዎ፣ ጊዜ ይፈልጋል አይደል?
እና እኔ ደግሞ ከዛ በኋላ ፊልም cast ኦች ምናምን ሰራ ነበር። ግቢ ሆኜ ነው መስራት የጀመርኩት።
ፊልምም?
አዎ፣ ፊልም መስራት የጀመርኩት። እና አንዳንድ ቀረጻዎች ላይ የዛን ቀን ቀረጻ ሊኖረኝ ይችላል። ቲያትር ደግሞ እንደውም ከቻልሽ ከቲያትሩ ከመጀመሩ ከ1 ሰዓት ከ2 ሰዓት በፊት እዛ ቅጥር ግቢ ውስጥ መገኘት አለብሽ። Costume ለብሰሽ እንዳልኩሽ አፈርሽን ተለቅልቀሽ ምናምን ቁጭ ብለሽ መጠበቅ አለብሽ።
አፈር
እና እንደዚህ አይነት commitment ሲፈልግ እኔ ደግሞ ፊልሙን በጣም ስለምወደው ልቤ ወደ ፊልም አደላና መጨረሻ ላይ አይ ይሄ ነገር ይቅርብኝ ብዬ።
የመጀመሪያም የመጨረሻሽን መድረክ እሱ ነበር?
አዎ።
ይገርማል በጣም። እኔ ብዙ ሰው የሚያውቅ አይመስለኝም ማለት ቲያትር ለምሳሌ።
አውርቼ አላውቅም።
ከዛ በኋላ እንደው መጀመሪያ የሰራሽው ፊልምስ ምን ይባላል ስያሜው? ስሜቱስ እንደው ምን ይመስል ነበር የመጀመሪያ ፊልም መተወን?
መጀመሪያ የሰራሁት ፊልም ድርሳነ ቤል ይባላል። በጣም new experience ነው ለእኔ። አንዳንዴ እኮ ፊልም እንደውም መጀመሪያ አካባቢ ሲመስልሽ script ኡን ተቀብለሽ ባነበብሽው ተርታ የሚቀረጽ ይመስልሻል። ተኝታ ሲባል ተኝተሽ ምናምን ይመስልሻል። በጣም ብዙ confusion አለው እና መጀመሪያ አካባቢ አይገባኝም ነበር ብዙ ነገር።
እና እንደ አጋጣሚ አብረውኝ የሰሩት ልጆችም ገና ጀማሪዎች ናቸው። ብዙ experience የላቸውም። አብረን ነው የተማርነው ፊልም ምን እንደሆነ። እና አስታውሳለሁ የማታ የማታ ቀረጻ ነበረን በጣም። እኔ ደግሞ የዛኔ የተቀረጸው ክረምት ላይ ነበር። So ክረምት እኔ ቤተሰቦቼ እዚህ አይደሉም። አጎቴ አለ ወደ ፈረንሳይ አካባቢ፣ እዛ ነበር። እና አንዳንዴ ሌሊት 7 ሰዓት 8 ሰዓት ምናምን ያልቃል ቀረጻ። Shame ይዘኛል። 8 ሰዓት አንኳኩቶ መግባት በጣም shame ይዘኛል።
ሰው ጋር፣ አዎ። ይከብዳል።
እና ጠዋት ደግሞ መጥተው 11 ሰዓት ምናምን ነው ቀረጻ ላይ ለቀማ የሚጀመረው ሰው አዎ፣ pick መደረግ የሚጀምረው።
Pick የሚደረግ።
እና እስከ 11 ሰዓት ከሆነ ችግር የለውም መኪና ውስጥ ልተኛ ምናምን ያልኩ መኪና ውስጥ እያደርኩ ምናምን ነው የሰራሁት።
የምርሽን ነው?
በእውነት። እና
ከፍለሻል ብዙ መስዋዕትነት።
አዎ፣ በጣም የምትወጂው ነገር ሲሆን ግን እንደ መስዋዕትነት ታስቢያለሽ?
አታስቢውም።
አታስቢውም። የሆነ በፍቅር የምታደርጊው ነገር ስለሆነ አሁን ይህን ራሱ እኔ ትዝ አይለኝም። አሁን ስለ ፊልሙ ስላወራን ነው እንጂ አላስታውሰውም even አንዳንዴ። እና እንደዛ እያረኩ ነበር የሰራሁት። ለእኔ በጣም አሪፍ experience ነበረ። ፊልም እንዴት እንደሚቀረጽ፣ ምን እንደሚመስል። ተማሪ ነኝ የዛኔ እንዳልኩሽ። ከዛ ደግሞ ቲያትር ተማሪ ነኝ እንጂ ፊልም ተማሪ አይደለሁም። ስለዚህ ስለ ፊልም ብዙ እውቀቱ የለኝም፣ ፍላጎቱ ብቻ ነበር የነበረኝ። So ብዙ ነገሬን ተምሬበታለሁ። So next time እንደሚያውቅ ሰው act አድርጌ ኧረ ይቺንማ ምናምን ብዬ እንዲህ ያደረገኝ experience ስለነበር በጣም እወደዋለሁ ያንን ጊዜ።
ደስ ይላል። ከዛ በኋላስ ምን አይነት ስራዎችን ሰራሽ?
ዘመን ላይ ተወዳድሬ ያለፍኩኝና ዘመን ላይ መስራት ጀመርኩ። ዘመን ላይ መስራቴ ደግሞ ከብዙ ሰው ጋር አስተዋወቀኝ። ፊልም ዘመን ላይ የተሳተፉ ሰዎች በጣም ትልልቅ ባለሙያዎች ናቸው እና ብዙ ነገር እንትን አለልኝ። ኦ ዳናይት ነበረ የዘመን character ስሜና በጣም ብዙ ሰው ዳናይት ነበር የሚለኝ።
በ character ስምሽ።
በ character ስሜ ነበር የሚያገኝ እና ለብዙ ነገር እድሉን ሰጠኝ ማለት ነው ዘመን።
ምን ይመስል ነበር እንደው experience ኡ? ተከታታይ ደግሞ ሲሆን የተለየ አይነት ልምድ ነው የሚኖርሽ።
ዘመን ላይ እንዴት ነበር መሰለሽ፣ ለእኔ በጣም ደስ ብሎኝ የምሰራ የነበረው አብረውኝ የሚሰሩ ሰዎች በፍጹም አብሬያቸው ሰራለሁ ብዬ የማላስባቸው ሰዎች ናቸው። ከዛ እንዳልኩሽ ተማሪ ነኝ፣ ግቢ ነው የምኖረው ምናምን፣ so በጣም ደስ ይል ነበር ዘመን ላይ መስራት።
ጊዜ ሲበቃሽ ነበር እንደ ተማሪ ሆነሽ ግቢ ውስጥ?
በጣም focus የማደርገው እኔ ስራው ላይ ነበር እውነት ለመናገር።
ከትምህርቱ የበለጠ።
ከትምህርቱ የበለጠ ስራው ላይ ነበር focus የማደርገው እና በዛ ምክንያት ከብዙ አስተማሪዎች ጋር ምናምን ራሱ አልግባባም።
አስቸጋሪ ነበር።
አስቸጋሪ ነበርኩኝ። እና እኔ የሚያሳስበኝ የነበረው በዚህች 4 ዓመት የሆነ ነገር ሰርቼ ካልወጣው እዚህ ግቢ ሆኜ፣ እንደ ክፍለ ሀገር ልጅ ሆነሽ ስታስቢ በጣም ከባድ ነው። አዲስ አበባ ላይ survive ማድረግ እያንዳንዱ ነገር በጣም expensive ነው ምናምን እና ለእኔ ትልቅ እድል ነበረ አዲስ አበባ ዩኒቨርሲቲ dorm እያደሩ ስራ መስራት ማግኘትና መስራት በጣም ትልቅ ነገር ነው እና እኔ እሱን ነበረ focus አድርጌ የምሰራው።
ማግኘትና መስራት።
So ዘመን ላይ ስሰራ በጣም ደስ ደስ የሚሉ ሰዎች ነበሩ አብረውን የሚሰሩት። ከዛ ከዘመን crew ከተዋናዮቹ ጋር ምናምን በጣም ነበር የምንግባባው እና even team ነበረን። በየሳምንቱ ሐሙስ ሐሙስ የተገናኘን ጥሩ ጊዜ እናሳልፍ ነበረ። የሆነች ቦታ ነበረችን የምንገናኝባት እና በደንብ update እንደራረጋለን ምናምና ቤተሰብ ሆነ።
ቤተሰባዊ ቅርርብ፣ አዎ፣ ደስ
ቤተሰባዊ ቅርርብ ኖረን እና በጣም ደስ የሚል ጊዜ ነበረ የነበረኝ። እና እንዳልኩሽ አብረውኝ የሰሩትንም ሰዎች ለእኔ እንደ ተማሪና ሙያውን ገና እየጀመረ እንዳለ ሰው ከእነሱ ጋር መስራት በጣም ትልቅ ነገር ስለነበረ በደንብ enjoy አድርጌ ነው የሰራሁትኝ እና እወደዋለሁ እሱን ጊዜ በጣም። ስለዚህ በዘመን ውስጥ ሆኜ ራሱ ብዙ ፊልም ሰርቻለሁ። ተከታታይ ድራማ ትንሽ የሚያስቸግረው ምን ነው መሰለሽ፣ schedule አንድ ላይ ማድረግ። እንዳልኩሽ ደግሞ ትልልቅ ተዋናይ ነው ያሉበት ዘመን፣ አንድ ሰው ሲመቸው አንድ ሰው አይመቸውም፣ አንድ ሰው ሲመቸው አንድ ሰው አይመቸውም እና በጣም ከባድ ነበር። የሁላችንንም schedule አንድ ላይ አድርጎ
ማድረግ፣ አዎ።
ከተገኘን አሁን በአንድ ቀን ብዙ scene ይሰራል። እሱ ደግሞ ለእኛ advantage ነበረ። ብዙ የተለያየ scene ከተሰራ እረፍት ጊዜ አለሽ። የኔ character ደግሞ everyday የምትታይ አይነት character አልነበረችም። አልፎ አልፎ የምትመጣ ግን ሰው በጣም ይወዳት ነበር character ሯን። እንደዚህ አይነት character ስለነበረች ለእኔ ጠቅሞኛል። በጣም ጊዜ አይወስድብኝም፣ በጣምም አልጠፋም። እንደዛ ስለነበረ አልተቸገርኩም ነበር።
Character ሽን ትወጃት ነበር?
በጣም።
ከሀና ጋር የመቀራረብ ባህሪ ነበራት ከራስሽ ገጸ ባህሪ ጋር?
ይመስለኛል። አዎ፣ ደስ የምትወደድ character ናት። ዝምተኛ ናት፣ loud አይደለችም ምናምን፣ የተወሰነ ነገር ትመሳሰላለች። እኔም ዲዛይን ምናምን እንደዚህ creative የሆነ ነገር ስለምወድ ምናልባት እሱ ነገር ያመሳስለናል።
ዘመን አለ። ከዛ በየመሀሉ የተለያዩ ፊልሞችን ሰራሽ። ወደ ራስሽ ፊልም ደግሞ እንምጣ። Direct ስላደረግሽው።
ፕሮዲሰርም አብረን ነው፣ ሁላችንም ስለሆንን ተፈጣሪ ላይ የተሳተፍነው። እኔ ነኝ ማለት ይከብዳል። እያንዳንዱ ነገር ላይ involve ያደረገው ሰው በጣም ብዙ ነው።
ፊልም by the way የጋራ ስራ ነው፣ የ team work ነው እኮ። የእኛ ነው የሚባለው። እውነት ለመናገር አንድ ሰው ከጎደለ ፊልሙ ጎዶሎ ነው የሚሆነው።
በጣም።
ተፈጣሪ ላይ ስለነበረሽ የአንቺ ድርሻ አንቺ ራስሽ ንገሪን። ምን ነበረ ድርሻሽ?
በዋናነት ትወና ነው የሰራሁት፣ ግን እንደ team ሆነን ስለሆነ የሰራነው directing ላይ ሰርቻለሁ፣ እንደ ፕሮዲሰርም ተሳትፌያለሁ። ሌሎች ልጆችም አሉ።
አሉት።
አሉ፣ አብረውን የሰሩ ልጆች አሉ። ኤስሮም ተክሌና ታዲዮስ ይባላሉ አብረውን የተሳተፉት። ስለዚህ አሁን ተፈጣሪ even እንትኑን አይተሹ ከሆነ directed by ተፈጣሪ ፊልምስ ነው የሚለው። እኔ ነኝ እኔ ነኝ እንዳንባባል።
እንዳትባባሉ በስምምነት ነው።
አዎ፣ ተነጋገርንና ማን እንበለው ዳይሬክተር ሲባል directed by ተፈጣሪ ፊልምስ።
ጽሁፉ የማን ነበር?
ኤስሮም ተክሌ ይባላል። የመጀመሪያ ጽሁፉ ነው፣ ግን በጣም ቆንጆ ነበር።
ስለ character ሽ፣ ስለ ስራው ሂደት ትንሽ እናውራ።
ተፈጣሪ ላይ ገነት ትባላለች character ኤ። በጣም ደስ የምትል፣ በዛው ልክ ደግሞ የተወሳሰበች፣ እንዲህ ናት ማትያት ማትገባሽ ግን ደግሞ የምታውቂያት የሚመስልሽ አይነት character ናት እና challenging ነበረች። ግን ደግሞ እንደ ተዋናይ የሚያስደስተው challenge ያለውን character መጫወት አይደለም። ለዛ በጣም ደስ ብላኝ ነው የሰራኋትኝ እና ብዙ ሰው ሲወዳት ሳይ ደስ ይለኛል። Okay ሰርቻታለሁ ማለት ነው አይነት ስሜት እንዲሰማኝ ታደርገኛለች እና በጣም ደስ የምትል፣ የምትወደድ፣ እኔ በጣም መወዳት character ናት። ተፈጣሪን ስንሰራ ተዋናይ ሆኜ ሄጄ እንጂ የሆነ የሆኑ ነገሮች ኃላፊነት ኖሮብኝ አያውቁም እና በጣም ከባድ ነበረ።
ከባድ ነው የሚሆነው።
ብዙ ነገር manage ለማድረግ መሞከር በጣም ከባድ ነበር። አብዛኛውን ከባድ የሆኑትን part ነባ ነበር የተወጣቸው። እንደዛም ሆኖ ግን የሆነን ነገር produce አድርጎ ማውጣት የሚለው ሀሳብ፣ ከዛ ደግሞ እንደዛ ግሩምንና ጋሽ ደቤንም ያህል ትልቅ ተዋናይ ይዘሽ የሆነ ነገር የተሳሳትሽ ይመስልሻል፣ የሆነ ነገር ያጎደልሽ ይመስልሻል፣ comfort ኣቸውን ያልጠበቅሽ ይመስልሻል ምናምን። ግን እግዚአብሔር ይመስገን በጣም humble ስለሆኑ፣ እነሱ በጣም ለስራ የሚመቹ ሰዎች ስለሆኑ በብዙ ነገር አገዙን እነሱ እና ለእኛ በጣም life changing የሆነ experience ነው ብዬ አስባለሁ እና በጣም ደስ የሚል ጊዜ ነው።
በአጠቃላይ ምን ያህል ፊልሞችን ሰራሽ ማለት ነው?
አጠቃላይ ስንት መሰለሽ? ወደ 10 ፊልም ነው የሰራሁት። ከዛ በኋላ ምን ሰራሁኝ? Last የሰራሁት ስራ ሊያ ይባላል።
ሊያ።
አዎ፣ ተከታታይ ድራማ ነው እና ሊያን ሰራሁኝ። ከዛ በኋላ የሚመጡትን script ኦች ሳያቸው አይወዳደሩም።
ጥሩ ጽሁፍ አጣሽ።
አዎ፣ ጥሩ ጽሁፍ አጣሁኝ።
ውሃ የሚያነሳ ነው የሚባለው።
ሚዛን የሚደፋ ነገር።
ሚዛን የሚደፋ ውሃ የሚያነሳ።
አዎ፣ ከዛ ምን ያደርግሻል መሰለሽ፣ የሆነ ለምንድነው የምሰራው ትያለሽ። የምትሰሪበትን የሆነ purpose ን ትፈልጊ የለ? Purpose ሽን ልክ ስታጪው ወይ ከነበረሽ ነገር ላይ የሚጨምርልሽ ካልሆነ፣ የሆነ ነገርሽን ውይ ሰራሁት እኮ ብለሽ የምትደሰችበት ካልሆነ ምንም ጥቅም የለውም። ዝም ብሎ ለመስራት የምትሰሪው ስራ አይደለም። ደግሞ የኛ ስራ ለገንዘብም ብለሽ የምትሰሪው ስራ አይደለም። ከነፍስ ጋር የሚያያዝ የሆነ ነገር አለው።
አስደሳች አዲስ ነገር፣ በክፍያ የሚያስተሳስረን ቴክኖሎጂ ለሀገር። ከኢትዮ ሶሉሽንስና ኢትዮ ቴሌኮም ጋር ተባብረን ከዓለም እኩል ተራምደን በሀገራችን ቀዳሚ የሆነውን ዙሪያ Business Automation የምስራች ብለናል። ስራዎትን ሽክፍ፣ ሂሳቦትን ቅልጥፍ። ዙሪያ Business Automation ERP system የተጫነለት በመሆኑ እንደየአገልግሎት ዘርፋችን መጠቀም መቻላችን እውነትም ተመራጭ ያደርገዋል። ዙሪያ ERP፣ cash register፣ POS machine ና scanner ሁሉን በአንድ። ከዳሽን Super App እንዲሁም በማንኛውም ካርድ ክፍያ ይቀበላል። የዚህ ልዩ አገልግሎት ተጠቃሚ ለመሆን በአቅራቢያ ወደሚገኝ የዳሽን ባንክ ቅርንጫፍ ጎራ ይበሉ። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
እንደው ሀንዬ፣ አሁን ደግሞ በማስታወቂያ በደንብ እያየንሽ ነው። ወደ ማስታወቂያው ስራ በደንብ ገብተሻል። ለማስታወቂያ ደግሞ ያለሽን ፍቅርና ፍላጎት አንድ ላይ አድርገሽ አጫውሽን እስቲ።
ማስታወቂያ በጣም ደስ የሚል ስራ ነው። ራሱን የቻለ ደግሞ ሌላ ቋንቋ ነው። እንዳውም ትወና ላይ በጣም ጎበዝ የሆነ ሰው ትንሽ ይቸገራል ብዬ አስባለሁ። ማስታወቂያ ትወና የነብስ አይደለ፣ የሆነ natural ነው አብዛኛው ነገር። ከዛ ይሄ ስሜቶቹ ምናምን የእውነት ተሰምቶሽ የምትሰሪያቸው ነገሮች ናቸው ምናምን። ማስታወቂያ ላይ ሲሆን ደግሞ ምን መሆን አለበት ብዬ አስባለሁ መሰለሽ? Product ኡ at least የምታምኝበት፣ ያመንሽበት ነገር መሆን አለበት። ምክንያቱም የምትሸጪው ከ brand ኡ ጋር ሰውየው product ኡን ሲሸጥ ወይም ድርጅቱ product ኡን ሲሸጥ አንቺ ደግሞ ራስሽን ነው አብረሽ የምትሸጪው።
እውነት።
ለሰውየው ከ product ኡ ጋር ተያይዞ ማንነትሽን፣ ስምሽን፣ ብዙ ነገርሽን አብረሽ sell ታደርጊዋለሽ። እና እንደዛ ከሆነ ደግሞ የምታምኝበት ሰው ጋር ቢቀርብ አንቺንም የማያሳፍርሽ፣ ድርጅቱም ደግሞ አንቺን በማድረጉ የማያፍርበት፣ የሚጠቀምበት እና የሆነ የሚኮራበትን ending ሊኖረው ይገባል ብዬ አስባለሁ ማስታወቂያ።
አሁን ደግሞ በአዲስ ስራ መጥተሻል። ረሃም ተጀምሯል አይደል? አኒ በቃ ሁሉም ነገር እየነካካች ነው። ጎበዝ፣ ጥሩ business mind ነው ያለሽ እና የምሳሌነትም ስለሆነ ትንሽ አጫውችን።
ረሃ ይባላል እና interior design በጣም የምወደው ስራዬ ነው። እና interior design ደግሞ የጀመርኩትኝ ትንሽ ቆየት ብሏል። እና የመጀመሪያውን ፀጉር ቤት ስንሰራ እኛ ነን የሰራነው። ሁለተኛውንም ፀጉር ቤት እኛ ነን the whole thing የሰራነው ምናምን። እና አሁን ላይ እንደውም ብዙ ቦታ ተጽዕኖን እያየሁት ነው። ብዙ የወንዶች ፀጉር ቤቶች ጥቁር እየተቀቡ ምናምን ሳይ okay ልክ ነን ማለት ነው።
Inspire አድርገናል ሌሎች።
ጥሩ ነው ማለት ነው እንዳስብ ያደርገኛል። እና so interior design በጣም የምወደው ነገር ስለነበረ interior design ለመጀመር አስብ ነበር ሁል ጊዜ። So ከ interior design ጋር ደግሞ ፈርኒቸር በደንብ አብሮ የሚሄድ ነገር ነው።
አብሮ ይሄዳል።
So furniture ኡን በአቋራጭ አገኘሁትኝ እና ፈርኒቸሩን ጀመርኩኝ ማለት ነው። ፈርኒቸሩን ከጀመርኩ በኋላ አሁን ላይ interior design ኡን እንሰራበታለን። ፕሮጀክቶች እየተቀበልን ምናምን በድርጅት ስም እንሰራበታለን። ፈርኒቸሩ ግን ስገባና ሳየው በጣም ወደድኩት። በጣም ደስ ይላል። Creative እንድትሆኝ ያደርግሻል። አዳዲስ ነገሮች መሞከር እንድትችይ ያደርግሻል። ያየሽ የወደድሽውን ነገር መስራት እንትን ትያለሽ። እና እንዳውም አሁን ከቅርብ ጊዜ ወዲህ ጓደኞቼ ከኔ ጋር አዲስ ቦታ መሄድ እየሰለቻቸው ነው። ወንበር ሳይ ስፌቱ ምናምን።
ወንበር ነው ይህንም እያየሽ ነበር። አሁን እንዴት ነው ስፌቱ?
Finishing ምናምን እላለሁኝ። እና
አዎ፣ እንደዛ እኮ ነው የሚታይሽ። አይንሽ ሁሉም የምትፈልጊውን ነገር እየለቀመ ማየት ይጀምራል።
በቃ እንደዛ ሆኛለሁኝ። እና በጣም ደስ የሚል ሙያ ነው። እና ደግሞ በጣም ይያያዛል ከኛ ሙያ ጋር። Creative እንድትሆኝ ያደርግሻል። ከጥበብ ጋር በጣም የሚያያዙ ብዙ ነገሮች አሉት እና እሱን ነፃነት ደግሞ በጣም ወደድኩትኝ። I think creative የሆነ ነገር በጣም ወዳለው መሰለኝ። የሆነ አሁን እኔን ወስደሽ የሆነ ቢሮ አስቀምጠሽ ስሪ ብትይኝ በስመ አብ የሚመጣልኝም አይመስለኝም። Creative የሆነ ቦታ ላይ ግን እይታዎችሽን እንደ ልብሽ እንድታስቀምጭ ያደርግሻል። ከዛ የራስሽን የሆነ ስታንዳርድ እንድታስቀምጭ ያደርግሻል። ልጆችሽን፣ በአንቺ ስር የሚሰሩትን ልጆች የአንቺ ልክ ምን እንደሆነ እንድታስተምሪያቸው ያደርግሻል። እና በጣም ብዙ የ creative የሆነ space አለው።
መቼ ነው ግን ያሰብሽው? አሁን ይህን በፊትም ነበረ ውስጥሽ ወይስ አሁን አዲስ የመጣ ፍላጎት ነው?
ፈርኒቸር ከዚህ በፊት ጀምሬ ነበር።
ኧረ!
በእውነት So ስጀምር የጀመርኩት እንዴት ነው መሰለሽ፣ manufacturing ብቻ ነው ጀምሬ የነበረው። እና እንዳልኩሽ ሴት መሆን እኛ ሀገር አንዳንድ ቦታዎች ከባድ ነው እና ከሰራተኛ ጋር መግባባት አልቻልኩም። በጣም እንትን ይሄ እንከን የሚያወጣ ሰው እንደዛ ነኝ እኔ።
ልቅም ያለ ስራ ነው እንዲሰራ የምትፈልጊው።
OCD ያለብኝ እና የሆነች የተንሻፈፈች ነገር ካለችም የምትታየኝ ያች ብቻ ናት ምናምን። እና so እነሱ ደግሞ ከዚህ በፊት ሲሰሩ ሲሰሩ የኖሩበት ነው፣ የለመዷቸው ነገሮች አሉ። አሁን እኛ ፊልም ቋንቋ ላይ የከተፋ ስራ የምንላት አለች አይደለም?
የ YouTube ስራ ምናምን።
የከተፋ የለመዷት ሶፋ ምናምን አለች። እና ልክ አንቺ ጋር ሲመጡ አንቺ ደግሞ የምትፈልጊው አለ። ልክ እንደ ማስታወቂያው ስራ ሰዎች አንቺ ጋር መጥተው እቃ ሲገዙ product ኡን ብቻ አይደለም የሚገዙት፣ ስምሽንም ነው አብረው የሚገዙት። እና እያንዳንዷን detail ተጠንቅቀው እንዲሰሩልኝ ነው እኔ የምፈልገው። እነሱ ደግሞ እንደዛ አይደለም የለመዱት። So በጣም ብዙ ጊዜ ታገልኩት ታገልኩትኝ እና በጣም ከአቅሜ በላይ ሆነ። ከአቅሜ በላይ ሲሆን በቃ የሆነ የተወሰነ ጊዜ ልስጠው ልረፍ ደግሞ ብዬ ትቸው ነበረ። ግን ብተውም ሊተወኝ አልቻለም። ይኸውልሽ አዎ፣ በጣም ስለምወደው የሆነ ነገር መጀመር አለብኝ፣ የሆነ ነገር መስራት አለብኝ ስል ሁልጊዜም የምጀምረው ከሱ ነው።
ውስጥሽ ስላለ። ራሱ ጊዜ
የሆነ እልህም ይይዝሻል፣ አያቅተኝም። እንዴት ሌላ ሰው የሚያደርገውን ነገር እንዴት እኔ ያቅተኛል የሚለው ስሜት ይሰማሻል። ከዛ ያን ያህል ከባድ መሆን የለበትም። በቃ የሆነ ነገሩን ማስተካከል ወይ እኔ የሚቆጣጠር ሰው ምናምን አድርጌ ልጆቹን የተወሰነ መንገድ የሚያሰለጥንልኝ፣ የምፈልገውን ነገር በራሳቸው ቋንቋ፣ ሁሉም ሙያ የራሱ ቋንቋ አለው አይደል?
አለው። አዎ።
በራሳቸው ቋንቋ የሚያስረዳልኝ ሰው ካገኘው ምናምን ስል ነበረ። So finally ያ ሁሉ ነገር ሞላና ረሃ ተከፈተ ማለት ነው።
እስቲ ረሃ የት እንዳለ ንገሪንና መተን እንጎብኝ። ለእኔም ለተመልካቾቼም ነው እንግዲህ የምጠይቀው።
ረሃ ከሳልተምረት ወደ ፊጋ ባለው መንገድ የመጀመሪያው 100 ሜትር ጋር ረሃ የሚል ትልቅ ማስታወቂያ ያሉ።
ፊት ለፊት ነው።
አዎ፣ ፊት ለፊት ነው። አስፋልት ዳር ስለሆነ ይታያቸው።
ማስታወቂያ ትሰሪያለሽ ለራስሽ?
ታዲያ።
Brand ambassador ሆነሽ ወይስ ሌላ ሰው ትፈልጊያለሽ?
ያ ይሰራለሁ።
ራስሽ ትሰሪያለሽ።
እተማመናለሁ በምሰራው ስራ።
ረሃምና እንደው ማስታወቂያ ስሪ ለረሃ ብትባይ እስቲ እዚሁ creative ነኝ።
ምን ብዬ አስባለሁ መሰለሽ፣ እኔ አብዛኛውን ጊዜ ኢትዮጵያ ውስጥ አይተሽ ከሆነ ሰዎች ለራሳቸው የማይፈልጉትን ነገር ነው ስራቸው። በፊልም ባለሙያ ውስጥ አይተሽ ከሆነ ለራሱ ቁጭ ብሎ የማይጨርሰውን ፊልም ለሰው
ሰርቶ ይሄ ከባድ case ነው።
እውነቴን እኮ ነው። በጣም ብዙ ጊዜ ስለሚያጋጥመኝ።
እና መጀመሪያ እኛ ራሳችን ቁጭ ብለን አይተነው እንጨርሰዋለን ወይ ብለን መጠየቅ አለብን።
አዎ፣ አንቺ የማታዩ ከሆነ፣ አንቺ የማትጨርሺው ከሆነ፣ አንቺ ሰርተሽ ገንዘብሽን invest አድርገሽ ጊዜሽን ገለሽ ስንት ነገር፣ ፊልም ለመስራት ደግሞ ውጣ ውረዱን መቼም እናውቀዋለን። በጣም ብዙ ነው። እና ያን ሁሉ ነገር አድርገሽ ቁጭ ብለሽ አይተሽ የመጨረስ አቅሙ ከሌለሽ የሰራሽው ነገር ልክ አይደለም ማለት ነው። ደረትሽን ነፍተሽ እንዴ እኮ ነው የሰራሁት የምትይው ነገር መሆን አለበት። ሌላም ቢዝነስ ላይ አይተሽ ከሆነ፣ እንዴት ልበልሽ፣ አሁን በፈርኒቸሩን ብትመጪ ለቤቱ የሚገዛው የውጭ እቃ ነው፣ የሚሸጠው ግን ፈርኒቸር ነው። ራስሽ የማትጠቀሚበት እቃ ከሆነ የምትሰሪው ነገር ልክ አይደለም ማለት ነው። At least የሆነ ከመሸጥ ባለፈ የምትገለገይበትን፣ የምትወጂውን፣ ለራስሽ የምትመርጪውን፣ ለሰው የምትሰጪውን ኮርተሽ መሆን አለበት የምትሸጪውና የምትሰሪው ስራ እንደዛ መሆን አለበት ብዬ አስባለሁ። እና እኛ ቤት ያለው ሶፋ ከረሃ ነው።
ይሄ በጣም አሪፍ ማስታወቂያ ነው። እውነት ነው። ግን የሚወደውን ለራሱ የሚፈልገውን ነገር ነው እንዳልሽው ደረቱን ነፍቶ በጣም አሪፍ ነው ሊል የሚችለው፣ እኔ ራሱ ተጠቅሜዋለሁ ወይ ደግሞ እየተጠቀምኩበት ነው የሚለውን ነገር ሲያቀርብ ደስ የሚል ስሜትም አለው ለራስም አለ።
ኩርት ብለሽ የምትሸጪው ነገር እንደዛ መሆን አለበት። ምክንያቱም አይተሽ ከሆነ፣ አሁን sales ኦቹንም ምናምን አይተሽ ከሆነ ያንን እቃ ለመሸጥ struggle ማድረግ የለባቸው።
የሆነ አሳምነሽ ለመሸጥ አይደለም መሞከር ያለብሽ። ሰው ወስዶ በጣም ደስተኛ ሆኖ ቤተሰብ ሆኖ ከአንቺ ጋር ጓደኞቹን ደግሞ እኛ ሀገር እኮ በቃ ከቲቪው የበለጠ ማስታወቂያው እንደውም mouth to mouth የሚሄደው ነው።
እውነት ነው።
ፊልምም ላይ አይተሽ ከሆነ የሆነ ፊልም ቆንጆ ነው ተብሎ ሰው እርስ በርስ ሲነጋገርበት ነው የበለጠ ፊልሙ ትርፋማ የሚሆነው።
እውነት ነው።
ምክንያቱም after all የትኛውንም ስራ ስትሰሪ የምትሰሪው ለህዝብ ነው፣ ለሰው ነው። So ከአንቺ አልፎ አንቺ ተደስተሽበት፣ አንቺ ወደሽው ከአንቺ አልፎ ነው ለሰው መድረስ ያለበት። አንቺ ወደድሽው፣ ያመንሽበት፣ ያደረግሽው ነገር ደግሞ ሁልጊዜም ቢሆን ይወደዳል።
እንግዲህ ወደ ቢዝነሱ ደግሞ እየመጣሽ ነው። ፊልሙ አለ፣ ማስታወቂያው አለ፣ እናትነቱ ደግሞ አለ። ይህ ሁሉ እንደው በአንድ እንትን እንዴት ነው የምታስኬጂው? እንዴት ነው balance የምታደርጊው?
እውነት ለመናገር እኔ ጊዜው ጠባብ ነው ብዬ አላስብም። ያለን ጊዜ በጣም ሰፊ ነው። ነገሮችን manage የምናደርግበት መንገድ፣ ከዛ ደግሞ ብቻችንም ደግሞ እንመስላለን እንጂ ብቻችንን እኮ አይደለንም አይደል? አብረውን በጣም ብዙ ሰዎች አሉ የሚያግዙን። እኔ አሁን በጣም ደስ የምትል ልጅ አለችኝ ቤት ልጆቼን ጥዬ ስወጣ የማላስብበት። ከዛ የነባ እናት አለች። አሁን ማልዳ ከተወለደች በኋላ በተለይ በቃ የአያት ልጅ ነው የምትባለው ማልዳ። እሷ ናት ብዙ ነገሯን take care የምታደርግልኝ። ከዛ እህቴ አለች። በጣም ብዙ support system አለኝ እኔ አጠገቤ ዙሪያዬ እና እነሱ ሰዎች ወጥተሽ ስራሽን ስትሰሪ cover ያደርጉልሻል፣ ብዙ ነገርሽን ይሸፍኑልሻል። እነሱ ስላሉ ነው እንጂ እነሱ ባይኖሩ ኖሮ ምናልባት አንዱንም ላላረገው እችላለሁ።
አይደለ? ከባድ ነው።
በጣም ከባድ ነው። ከዛ የሆነ እናትነት ደግሞ በቃ ራሱን የቻለ ቋንቋ ነው። ብዙ ነገር ይጠበቅብሻል። ብዙ ነገር መሆን ትፈልጊያለሽ። አንቺም ባይኖርሽም ጊዜው እንኳን የሆነች ባለችሽ ጊዜ ተፍጨርጭረሽ መድረስ የምትፈልጊ መወጣት ትፈልጊያለሽ። ከዛ አንቺ ስለሌለሽ የሚጎልባቸው ይመስልሻል።
ልጆቹ በእርግጥ ይጎልባቸዋል።
አዎ ይመስልሻል።
ይፈልጉናል። አዎ።
ያለ አንቺ እኮ ይውላሉ እኮ፣ ውሎውን መዋሉን እኮ ይውላሉ። በጣም take care አድርገው ተንከባክበውም ነው የሚያውሉልሽ።
እንደውም አዎ ከአንዳንዴ ከእኛ ከምንንከባከበው በላይ በተለይ እናቶች አዎ።
ልጆችሽን። ከአንቺ በላይ። ግን ደግሞ አንቺ በመኖርሽ ብቻ add የምታደርጊው ነገር አለ።
አለ።
እንደዛም ሆኖ መገኘትሽ ያስደስታቸዋል። አንቺ ስትኖሪ አሁን የሆነ ቀን ልጄ ልወጣ ስል አየኝና ገና ከእንቅልፉ መነሳቱ ካኑ ተነሳን አየኝ።
ማን ካኑን?
"ማሚ ዛሬም ስራ" አለኝ። በተለይ ደግሞ በጣም ከለመዱሽ እኔ አሁን ከካኑ ጋር በጣም ረጅም ጊዜ ነው ማሳልፈው እና አሁን ላይ በጣም መውጣት ስጀምር አሁን አዲስ ቢዝነስ ስለሆነ ደግሞ በደንብ እኔን ይፈልገኛል፣ መገኘት አለብኝ። Customer ራሴ ሳወራ ነው ደስ የሚለኝ ምናምን እና የሆነ ነገር ውስጥ stable እስኪሆንልኝ ድረስ ብዙ ጊዜ ቤት አልገኝም እና ለዛ በጣም ራኩት መሰለኝ። አሁን አሁን በቃ ይሰለቸዋል፣ ይደብረዋል እንደምወጣ ሳቅ ምናምን ነው። ያንን ፊት እያየሽ ወጥተሽ ስራሽን እኮ ትሰሪዋለሽ፣ ግን የሆነ ልብሽ ጥልጥል ይላል። ቶሎ ቤትሽ መግባት ትፈልጊያለሽ፣ ማግኘት ትፈልጊያለሽ።
ራሱ ቸኩለሻል። የሚለቅሽ የለም እንጂ ልብሽ ተንጠልጥሏል። ያስታውቃል። እንዲህ ብለሽ ነው የተቀመጥሽው ራሱ የምትወጪ። በጣም ነው ይሄን ሀሳብ የምጋራው። ምክንያቱም አዎ፣ ልብሽ ተንጠልጥሎ ነው በቃ ሳትወጪ ትገቢያለሽ።
አይደለ? አዎ፣ በጣም እንትን ትያለሽ። አንዳንዴ አንቺ ራስሽ ወጥተሽ በጣም ሲናፍቁሽ ትያለሽ። ስራሽን focus አድርገሽ መስራት ያቅትሻል ምናምን፣ የሆነ አንድ ላይ እንደማይኖር ሰው ይናፍቁሻል በጣም ምናምን። ግን ደግሞ የሚያጠነክሩሽም እነሱ ናቸው። እነሱም ፊታቸውን እያየሽ መውጣትሽ የሆነ ነገር ስራ ላይ ሁልጊዜ የማይሳካም ብዙ ነገር ያጋጥምሻል። እነዛን ነገሮች ተቋቁመሽ የሚያጋጥሙሽን የቀን struggle ኦችሽን አሸንፈሽ እንድትሄጂ የሚያደርጉሽ የሚያበረቱሽም ደግሞ የእነሱ መኖር ነው። ስለዚህ both side ነው። ጭንቀቱ ምናምንም አለ፣ ደስታውም አለ፣ ብርታቱም ከነሱ ነው የሚመጣው።
አለ አዎ።
ሁሉም ነገር የእነሱ ነው።
ስለ ልጆችሽ አወራን፣ ስለ እናትነት አወራን። ስለ ነባ ደግሞ ትንሽ ነካ አድርገን እንለፍ። ምን አይነት ሚስት ነሽ እንደው ቤት ውስጥስ የሚለውን ነገር ደግሞ።
ይሄ ጥያቄ እሱ ነው የሚሆነው። እኔ እንጃ
አሪፍ ሚስት ነኝ ብለሽ ታስቢያለሽ?
እንደ ቀኑ ይወሰናል ብዬ ሁሉም ሰው ቀን አለው አይደል? ሁሌም አሪፍ ሚስት አትሆኝም።
ሁሌም መሬት አይኮንም።
አንዳንዴ በጣም አሪፍ ሚስት ነኝ፣ አንዳንዴ ተነጫናጭ ሚስት ነኝ። አንዳንዴ depends እንደየቀኑ። ግን በተቻለኝ መጠን ግን ጥሩ ለመሆን እሞክራለሁ።
ያው የሚችልሽ ሰው ላይ መቅበጥ ያለ ነው እኮ የሚችል ሰው ላይ አይደል?
አዎ። ከዛ ደግሞ ይሄ ከሴትነትሽ ጋር፣ ከእናትነትሽ ጋር፣ ከስራሽ ጋር፣ ከኃላፊነቶችሽ ጋር ደግሞ አንዳንድ ቀን የሚደክምሽ ቀን አለ አይደለ? ሁሌም ጥሩ ማትሆኝባቸው እንደዚህ አይነት ቀኖች ላይ እኔ እንጃ ምን አይነት ሰው እንደሆንኩ እኔ ራሴ አላውቀውም። ግን ከባድ ነው። እንዲህ ነኝ ማለት ይከብዳል። እኔ የማውቀው የምሞክረውን ነው፣ ለመሆን የምፈልገውን ነው። ሁልጊዜ የምለው ነገር አለ። እናቴ ለባሏ በጣም ጥሩ ሚስት ናት። በጣም የምትገርም ሚስት ናት። እና አንዳንዴ ከባድ ቀን እንዲያሳልፍ ካረኩት ነባን እኔ ግን እንደምንም ብዬ እንደ እናቴ አይነት ሚስት እሆንልሃለሁ
አይዞህ ወደፊት ያለሽ
ትንሽ ነው የቀረኝ እለዋለሁ። በተቻለኝ መጠን ጥሩ ለመሆን እሞክራለሁ። ደስተኛ የሚሆንበትን ህይወት ለመስጠት ልክ እሱ ለእኔ እንደሚጥረው እኔም ደግሞ ደስተኛ የሚሆንበትን ህይወት ለመስጠት እሞክራለሁ። ግን ይሄ ጥያቄ እሱ ነው አላውቅም።
ነባስ እንደው ምን አይነት ባል ነው?
እሱም ነባ በጣም ደስ የሚል ባል ነው። እንደ ጓደኛም፣ እንደ ባልም፣ እንደ ወንድምም፣ አንዳንዴ እንደ አባትም የሆነ ብዙ ነገር መሆን የሚችል ሰው ነው።
የሰው መውደድ በጣም አለው። ይገርመኛል። ነባ ነባ ነባ።
በጣም ብዙ ሰው ይወደዋል። በጣም ብዙ ሰው ነው የሚያውቀው። እና ግን አሁን የመጣ ባህሪው አይደለም። ከድሮም ጀምሮ እንደዚህ አይነት ሰው ነው። የሆነ ባለፈበት ባገደመበት ሁሉ ሰው ሰላም ሲል የሚውል ሰው ነው። እኔ ደግሞ በተቃራኒ ማንንም ሰላም የማትል፣ ጸጥ ብላ ሄዳ ጸጥ
የምትወጣ። አሪፍ ነው ለ balance እንደዛ። ሁለታችሁም እንደዛ ከሆናችሁ ከባድ ነው።
እንደዛ ነኝ እና በጣም ጥሩ አባት ነው። በጣም ለልጆቹ በቃ ሰፍ ብሎ የሚመጣ አባት፣ መግባት የሚያጓጓው፣ የትም ይዟቸው መዞር የሚያስደስተው፣ ይሄ በቃ እንደ ቦርሳ ይዟቸው ቢሄድ ደስ የሚለው አይነት አባት ነው።
ልጆቹ
እና I think እንትን በጣም balance የሚያደርግ ሰው ነው ነባ።
ስራውንና ቤቱን።
አዎ፣ ስራውንም ቤቱን በደንብ balance ማድረግ ይችልበታል። በጣም busy ቢሆንም እንኳን አያጣም ጊዜ ለቤተሰቦቹ፣ ለቤቱ የሚሆን ጊዜ አያጣም፣ ለልጆቹ የሚሆን ጊዜ አያጣም። እሱ ነገሩን በጣም ወድለታለሁ።
አንድ አይነት ሙያ ላይ ሆኖ ደግሞ ባልና ሚስት መስራትስ እንደው እንዴት ታየዋለሽ? ጥሩ ነገሩ ምንድን ነው?
Everything ትረጂዋለሽ፣ ታውቂዋለሽ። እያንዳንዱ ነገር ይገባሻል። ቀረጻ አሁን ለምሳሌ አንዳንዴ አንድ ወር ተብሎ ተሄዶ 2 ወር ሊቆይ ይችላል። ለምን እንደሆነ ታውቂዋለሽ። ቋንቋው ይገባሻል።
ለመረዳት ትችያለሽ።
አዎ። አንድ አይነት ቋንቋ ታወራላችሁ። እያንዳንዱ ነገር ላይ ስለምን እንደሚያወራ confused አትሆኝም፣ ይገባሻል ምናምን። እና መጥፎ ጎን አለው ብዬ አላስብም። እያንዳንዱን ነገሩን ታውቂዋለሽ።
ለመረዳት ያግዛል።
በደንብ። ከዛ ኢንዱስትሪውም ደግሞ በጣም ጠባብ ስለሆነ circle ኧ ትንሽ ናት። እዛው ዞረሽ ትገናኛለሽ ከሚሰሩት ሰዎች ጋር ምናምን። እና እንዳውም አንዳንዴ እሱ አብሯቸው ሰርቶ በጣም የወደደው crew ከሆነ እኔ ቀጣይ ስሰራ በጣም excited ሆኜ experience ኡ የእሱ experience ለእኔ ጠቅሞኝ ምናምን አገኘዋለሁ። ስለዚህ በጣም አሪፍ ነው፣ ደስ ይላል።
አንድ ላይ እንደው ስራ ሰርታችሁ ታውቃላችሁ?
አናቅም።
የእውነት?
እውነት ከተፈጣሪ ውጭ አልሰራንም።
አለ ግን ሀሳብ?
እኔ እንጃ፣ ዳይሬክተሮች ምን እንደሚያስቡ አላውቅም።
እውነት በጣም ይገርማል። ግን ምን ሆነው ነው ባልና ሚስት ሌላ ቦታ ከሚፈልጉ?
እኔ እንጃ። አይ ነው። ነፃነት ይኖርሻል፣ እንደ ልብሽ ለመስራት ትችያለሽ። ስለ ኬሚስትሪ አታስቢም አይደለ?
አዎ።
ብዙ ነገሩ ይቀላል ብዬ አስባለሁ።
ይህን ሀሳብ ግን ሰው እንዳይወስድብኝ ልቅደም አይደል? እንደው ነባ ስለ አንቺ ይሄ ሙዚቃ ላንቺ ነው አዳምጪው ያለሽ ሙዚቃ አለ የምታስታውሽው?
እኔ ብዙ ጊዜ ምንድን ነው መሰለሽ የማደርገው፣ ለራሴም ሳስበው ያስቀኛል። አንዳንድ ሙዚቃዎች ሰምቻቸው በጣም ጥሩ ነው ብዬ እና እኔን ይገልጸኛል ብዬ ካሰብኩ ይሄንን ሙዚቃ ጋብዘኸኛል እሺ ብዬ እነግረዋለሁ።
ራስሽ ይሄ ለእኔ ነው የሚገባው ትይዋለሽ። ጎበዝ፣ የምትፈልገውን የምታውቅ ሴት።
እንደዛ ነው ማርክ።
ይሄ በጣም ጥሩ መፍትሄና ጥሩ ነገር ነው።
መጠበቅ አይጠበቅብኝም አዎ፣ እቺማ እኔ ነኝ እላለሁ ራሴ በራሴ።
አይደለ? ስለዚህ ይሄ ምረጥልኝ ትይዋለሽ።
አዎ፣ ስላልሰማሁ ነው እንጂ እኮ ብትሰማው ትመርጥልኝ ነበር አይደል ስለው አዎ ማሪ በጣም ቆንጆ ነው ይለኛል።
ምስኪን። አዎ፣ እንደዚህ መናገር፣ ግልጽ መሆን በጣም አስፈላጊ ነገር ይመስለኛል።
አይሻልም?
አይ የእውነት አዎ፣ የእውነትን ስናወራ ማለት ነው።
ከመጠበቅ?
ከመጠበቅ የምትፈልጊውን ነገር ገልጾ መናገር ነገሮችን በደንብ በቃ አሪፍ ያደርጋል።
ተናግረሽ አዎ፣ እኔ እንደዛ ነኝ። ብዙ የምፈልጋቸውን ነገር እናገራለሁ።
ይረዳኝ ብለሽ አትጠብቂም።
አንዱ እንደዚ አይነት moment ኦች ሁሌም እናገራለሁ ማለት አይደለም። አንዳንድ moment ኦች ላይ እጠብቃለሁኝ።
ብዙ ጊዜ ባልና ሚስቶችንም የሚያጋጩ ነገሮች ውስጥ አንዱ እንዴት አይገባውም፣ እንዴት አይረዳኝም የምንላቸው ነገሮች ናቸው። እና እንደሱ አይነት expectation ብዙ አለመኖሩ።
ብዙ ነገሮቼን እንደዛ ነው እኔ እናገራለሁ። እንትን እኮ እንድታረግ ፈልጌ ነበረ፣ ለምን አታረግልኝ እላለሁ።
ጎበዝ፣ አሪፍ። እውነት እኛ ብዙ ጊዜ እንደዛ እንላለና ለምን አልተረዱም? ጓደኝነትም ላይ፣ relationship ላይ ብቻ ሳይሆን ጓደኝነትም ላይ፣ ቤተሰብም ላይ እንዴት አያስቡልኝም፣ እንዴት አይረዱኝም እንላለን። እና እንደዛ ከምንል በግልጽ ይህንን ነገር በእንደዚህ አይነት መልኩ ተረዱኝ ወይ ደግሞ ፈልጋለሁ ብሎ በግልጽ መናገር ብዙ ነገሮችን ያቀላል።
ያው እንትኑ calculation ኑም ይጠፋል ነገር ከመጠበቅ እንትን ከማለት ምናምን።
Calculation ኑ ይጠፋል። ድካም ነው። አዎ።
በጣም። አንዳንድ ሰው ደግሞ እራሱ ዓለም ላይ ነው የሚኖረው።
አዎ።
አይደል? ራሳቸው ዓለም ላይ ስለሆነ የሚኖሩት ይሄ አንቺ ደግሞ ሴት ደግሞ እያንዳንዱን ነገር observe ታደርጋለች፣ እያንዳንዱን ነገር ታያለች፣ ታጤናለች ምናምን። እነሱ እንደዚህ አይነት ነገር ስለሌላቸው understand ለማድረግ በጣም ከባድ ነው።
ተፈጥሮም ተዳልቶልናል ብዬ አስባለሁ።
አዎ። ደስ አይልም?
ግራ ቀኙን አዎ።
ደስ ይላል።
አዎ፣ በጣም።
እኔ ደስ ይለኛል።
እነሱ ደግሞ ያሳዝናሉ።
አዎ።
አንድ ነገር ከሆነ አንድ
አንድ ነገር ላይ ብቻ ነው focus የሚያደርጉት።
አዎ። እኔ ልጆቼ ላይም የእሱን character አየዋለሁ።
ሴቷ ልጅ ነው?
አዎ፣ ልጄ አንድ ነገር ላይ ከሆነ ወንዱ ልጄ አንድ ነገር ላይ ነው። ሴቷ ደግሞ በቃ ግራውን ቀኙንም።
Multitask ነው።
አዎ፣ multitask። So እሱን መረዳት ያስፈልጋል ብዬ አስባለሁ። እንደው ለትዳር መሰረታዊ ነገሮች ናቸው ብለሽ የምታስቢያቸው ነገሮች በዚሁ አያይዘሽ፣ ፍላጎትን ቀድሞ መናገር።
እኔ ምን ያስቀኛል መሰለኝ፣ ሰዎች I think እኔና ነባ በጣም ረጅም ጊዜ አብረን ስለቆየን ምናምን።
ምን ያህል ጊዜ ነው ግን?
13 ዓመት።
እኩል ነን።
በቃ እንትን ይመስላችኋል፣ የሆነ የተለየ ጥበብ፣ የተለየ እንትን የገባሽ የሆነ ትዳርን እኮ ለመምራት ምናምን ብለሽ የሆነ ያስቀመሻቸው መሪዎች ወይ የምትከተያቸው የሆነ ነገር ያለ ይመስለውና እንደዚህ አይነት ጥያቄ ስጠይቀኝ በጣም ይገርመኛል። ለምን
እኛ ዝም ብለን ነው የምንኖረው ትያለሽ።
አዎ፣ እንዴት እዚህ ጋር እንደደረስን እኛ ራሱ አናውቀውም። አንዳንዴ እግዚአብሔር በቃ ሲፈቅድና ያን ነገር ያንቺ ሲሆን፣ ይሄ ህይወት ያንቺ ስለሆነ፣ ይሄ ህይወት ለእኔም ለሱም የተሰጠን ህይወት ስለሆነ እዚህ ጋር ተገኘን እንጂ እውነት ለመናገር እኔ ምንም ማረገው የተለየ ነገር የለም። በቃ ስንኖር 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 እዚህ ጋር
ስንኖር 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 መፈለግ ይመስለኛል። እኔ ካልፈለግሽው አንድ ነገር ከአንቺ እየራቀ ይሄዳል። ከፈለግሽው ግን የትም አይሄድም። እና ያው መፈላለጉ።
ብዙ ነገር ነው የሚያስፈልገው ትዳርን እንድትኖሪ። አንዳንድ ሰው መቻቻል ነው፣ በቃ ከተቻቻልሽ ምን ችግር አለ ይልሻል። አንዳንድ ሰው ተቻችለሽ ፍቅር ከሌለ ምን ያደርጋል፣ ፍቅር ነው የሚያስፈልገው ይልሻል። ብዙ ነው፣ እንደ ኑሮሽ፣ እንደ experience ሽ፣ እንደ ቤትሽ ይለያያል።
እንደ ቤትሽ።
እንደ ቤትሽ ከተለያየ ደግሞ እኔ የምለው በቃ ኑሩ ነው።
ኑሩ፣ ስንኖር 13 ዓመት አለን ነው።
መኖር ጥሩ ነው። እንደዛ ነው የምለው። ምንም መፈላሰፍ አያስፈልገውም። እኔም ራሴ የማላቃቸው፣ እንዴት እንዳለፍኳቸው የማይገባኝ፣ እንዴት እዚህ ጋር እንደተገኘን የማይገባኝ ብዙ ያሳለፍናቸው ነገሮች አሉና እና ለነሱ ሁሉ ነገር explanation እና የሆነ ቃል ፈልገሽ አትዘልቂው። በቃ እግዚአብሔር ሲፈቅድ ነው ብዬ ነው ማስበው። እኔ የተፈቀደልን፣ እግዚአብሔር የወደደልን ህይወት ስለሆነ ነው እዚህ ጋር የተገኘ ነው ብዬ ነው ማስበው የእውነት እንጂ እኛ ምንም የተለየ ትዳራችንን ለመጠበቅ ብለን እንደዚህ ለመሆን ብለን ያደረግነው የተለየ ነገር ኖሮ ነው ብዬ አላስብም። በቃ እግዚአብሔር ሲፈቅድና ሲፈልግ ግን መኖሪያውንም አኗኗሩንም ብልሃቱንም ይሰጥሽና በቃ ትኖሪያለሽ።
እንደው ከነባ በጣም የምትወጂለት ባህሪ?
ነባ እውነት ለመናገር በጣም ብዙ የሚወደድ ነገር ያለው ሰው ነው። እንደ ጓደኛም ዝም ብሎ እንደሚያውቀው ሰው በጣም ብዙ ሰው ይወደዋል ስትይኝ አልነበር ቅድም አንቺ ራስሽ? የእውነትም የሚወደድ ነገር ስላለው ነው። እና እኔ እንጃ ብዙ ነገሩን እወድለታለሁ። የዋህ ነው፣ በጣም የዋህ ነው። እሱ ነገሩ በጣም ደስ ይለኛል። በጣም እወድለታለሁ።
ከሀና የምትወጂው ባህሪ?
ከሀና እነዚህ ተጠይቄ አላውቅም። አስቤ አላውቅም።
ከተገኘሽ አይቀር።
ምን ነው የሚወደደው ብዬ አስቤ አላውቅም። እኔ እንጃ።
ማትወጂውስ character? ይሄን ባህሪን አልወደውም።
የማልወደው ብዙ አለኝ። አይገርምሽም?
ሄጅ።
ከራሴ በጣም እና ብዙ ማልወዳቸውን ባህሪዎቼን ምንድን ነው የማደርገው መሰለሽ? አወራ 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 እና ከራሴ ጋር ተመካክሬ አንዳንዶቹን በጣም መቀየር ያቃተኝ እታገላለሁ። ብዙዎቹን ግን እቀይራቸዋለሁ። እና አሁን ቀይሬዋለሁ ብዬ ስለማስብ በጣም አኩራፊ ነኝ።
ኧረ እባክሽ።
አዎ። ግን እንትኔ ሲያልፍ ነው ይሄ መናገር በቃ ይሄ መናገር ሳቆም የሆነ ነገር እና ተናግሬ ተናግሬ የሆነ ሲያልፍልኝ
ሲያቅትሽ። ሁሉንም ሰው ቤተሰብም ላይ ጓደኛም ላይ።
በጣም ወደው ሰው ላይ ነው by the way፣ ሌላ ሰው ላይ አይደለሁም። በጣም የቅርቤ ነው፣ መብት ያለኝ የሚመስሉኝ ሰዎች እውነት
ደግሞ ስማ ይጨንቀኛል፣ ሊበላኝ ነው የሚደርስ።
መብት ያለኝ የሚመስሉሽ ሰዎች የሉም? አንዳንዴ የሆነ ከግንኙነቶች እነዛ ሰዎች ከሚሰጡሽ ነፃነት አንጻር ምናምን እንደዛ አይነት ሰው ነበርኩ።
እንደፈለግሽ። አሁን ትተሽዋል።
አሁን ትቼዋለሁ። በጣም ግን ታግዬ ነው የቀየርኩት። እሱን አልወደውም። ከዛ ደግሞ እንትን አለ፣ አሁንም ያልቀየርኩት ደግሞ ምንድነው መሰለሽ፣ ሰዎች ትንሽ መስመሬን ያለፉ ከመሰለኝ ደግሜ ያላገኛቸው።
ይሄ እንኳን መጥፎ ነገር አይደለም።
እውነት የሆነ compromise ማድረግ አለመቻሌ ያናደኛል። አንዳንድ ሰው ህይወትሽ ውስጥ ዝም ብሎ ዘው ብሎ መግባት መብቱ ይመስለዋል። Or የሆነ ጊዜ የምትተዋወቂ ሰው ስለሆንሽ ብቻ አንቺ ህይወት ላይ title ያለው ይመስለዋል። የሆነ እንደዚህ እኮ አድርጌ ነበር የምትለዋ ነገር ሁልጊዜም በህይወትሽ ውስጥ ሁልጊዜም የሆነ ነገር አንቺ ህይወት ውስጥ ለማድረግ መብት ያለው ይመስለዋል። አንዳንድ ጊዜ ደግሞ የሰጠሽው ነፃነት ያ ሰው ቅርበቱ ምናምን boundary የሌለው ይመስለዋል። ጥርምስምስ አድርጎት boundary ሽን እንዳለ በቃ ስቶት የሆነ ቦታ ላይ ይመጣልና አሁን እኔ መጥፎ ነው ብዬ የማስበው ምኑ ደረጃ ሲደርስ መሰለሽ? እኔ አሁን ያንን ነገር አልፎታል ብዬ አስቤ በፍጹም በቃ አይሆንም ብዬ ካልኩ እና ከወሰንኩኝ መቼም አላገኘውም ያንን ሰው። ደግሜ የምከት ሰው አይደለሁኝም። እዛ ቦታ ላይ እዛ ቦታ መገኘት በጣም ከባድ ነው ለእኔ። ምክንያቱም የምታዩ fight አይደለም፣ ያ fight ከራስሽ ጋር የምታረጊው fight ነው አብዛኛውን ጊዜ አይደለ? እንደዚህ ከሰውየው ጋር ተገናኝተሽ እንዴት እንደዚህ ያረክ ምናምን ብለሽ ይሄ verbal የሆኑ እንትኖች አይደሉም፣ fight ኦች አይደሉም፣ ከራስሽ ጋር የሆኑ fight ኦች ናቸው እና
Feel ነው የምታረጊያቸው፣ energy ናቸው ብዙዎቹ።
ልክ ነው፣ ልክ አይደለሁም፣ okay መታገስ ነበረብኝ አልነበረብኝም፣ ባልፈው ምን ችግር ነበረው አልነበረውም አለ አይደለ? ከራስሽ ጋር የምታደርጊያቸው ጸቦች፣ እነዛ ጸቦች ለሰው ስለማይታዩ ድንገት ይመስላሉ። ወይ አንቺ በጣም አካብደሽ ነገሩን ይመስላል፣ ወይ ደግሞ ለነገሩ የሰጠሽው የአንቺ ማጋነን ነው እንጂ በጣም ተራ ነገር ሊሆን ይችላል ለሚያየው ሰው፣ ለተመልካቹ።
ለእኔ ቀሎ የሚታየኝ ነገር ለአንቺ በጣም ከባድ ከሆነ በአንቺ አይን ማየት አለብኝ። ወደ አንቺ boundary ስጠጋ በአንቺ ጫማ ውስጥ መሆን አለብኝ። የነገሩ መክበድና መቅለል ሳይሆን አንቺ ለዛ ነገር የምትሰጪው value፣ የምትጎጁበትም የዛን ያህል ነው የሚሆነው።
አዎ፣ ግን እኛ ሀገር እንደዛ አይደለም። የሆነ የሆነ የተሰጠ እንትን ያው አንቺ ማክበድ ያለብሽና ማቅለል ያለብሽን ነገር ሰዎች መጥተው ሊነግሩሽ ይሞክራሉ። አጋጥሞሽ አያውቅም እንደዚህ አይነት ነገር? የሆነ ኑሮ ያንቺ ነው፣ ስሜቱ ያንቺ ነው፣ የተጎዳው በዛ ነገር እንዲሰማሽ የሆንሽውን ስሜትሽን የምታውቂው አንቺ ነሽ። ማሳለፍ የማትፈልጊው ለምን እንደሆነ ምክንያትሽን የምታውቂው አንቺ ነሽ ምናምን። ግን ያንን ያንቺን መብት ብዙ ሰው አያከብርልሽም። መብት ያለው ይመስለዋል። እና እሱን ነገር balance ማድረግ አንዳንዴ ከባድ ነው። የሆነ የእውነትም ሰው ፊት ሲታይ ቀላል ስለሚመስል፣ የእውነትም ስለማይገባ፣ ያንቺ boundary ዎች ለምን እዛ ጋር እንደተቀመጡ፣ ለምን ያ boundary እንዳለሽ ያ ሰው ስለማይገባው ያንን ነገር ግልጽ አድርጎ ለማስረዳትና ሰዎች እንዲረዱትና ደግሞ ሌላኛው ሰው እንዳያደርገው ያችን boundary ሽን ለማስጠበቅ መሞከር በጣም ከባድ ነው።
እንዲረዱት ንግግሩ ጥሩ ነው ብዬ አስባለሁ። በግልጽ እንደው የምትፈልጊው ሰው ከሆነ ያንን ሰው ዝም ብሎ ልም ብሎ ከመጥፋት።
አዎ፣ እሱን እኮ ነው የምልሽ። ጥፍት ስለምል።
ስለ ጓደኝነት ደግሞ እናውራ እስቲ። እንደው ለአንቺ ጓደኝነት ምን ማለት ነው? ጓደኝነትንስ የምትገልጭበት መንገድ አለሽ ወይ? ከጓደኛ የምትጠብቂው እንደው?
ትንሽ ከባድ ጥያቄ ነው አሁን ይሄ ለእኔ። ለምን እንዴት መሰለሽ፣ ለጓደኝነት እኔ በጣም የተለየ አመለካከት ነበር የነበረኝ። የተለየ ስልሽ በጣም የተጋነነ፣ ለዛም ሰው burden የሚሆን አይነት expectation። አንዳንድ ጊዜ ጓደኛ ሆንሽ አብረሽ እየኖርሽ አንቺ የምትሆኚውን ለዛ ሰው የምትሆኝለትን ነገር እንዳለ ከዛ ሰው expect ታደርጊያለሽ።
Expectation.
ይገባኛል ብለሽ ታስቢያለሽ። ያ ሰው ደግሞ እንደዛ ላይሆን ይችላል። ያንን ማክበር ምናምን አሁን አሁን ነው የገባኝ። ብታይ አይገባኝም ነበረ። እኔ እንደዚህ እንደዚህ የሆንኩኝ እንዴ፣ በተለይ ደግሞ እኔ ምን አይነት እንደዚህ ስሜቴን ምናምን ቶሎ የምናገር ሰው አይደለሁም። የሆነ ሰው ቢያስፈልገኝም ታስፈልጊኛለሽ ነይ ምናምን ብዬ አልልም። ብዙ ነገሮቼን ብቻዬን መወጣት የሚያስደስተኝ ሰው ነኝ። አንድም ያንን ሰው ላለማስጨነቅ፣ ከዛ ደግሞ እንትንም የተሸነፍኩም ያቃተኝም ስለሚመስለኝ፣ እቻ አታቅተኝም እንደምን እወጣዋለሁ ብዬም ስለማስብ እንደዛ አይነት ሰው ነኝ። እና አሁን ላይ ሲገባኝ ግን በጣም ሌላ ሰው ለካ burden ያደርጋል እንደዚህ አይነት እንትን መጠበቅ፣ expect ማድረግ ከሰው። አንቺ ስለማታረጊ ስለማይገባሽ ምናምን አይደለም ያ ነገር። ግን ደግሞ ጓደኛ የምትሆኚው ሁለት የተለያየ ሰው ስለሆንሽ አይደል? አንድ አይነት ሰው ብትሆኝ እኮ አንቺ ራስሽ በቂ ነሽ። የዛ ሰውዬ life experience፣ የመጣበት መንገድ፣ ማንነቱ ሌላ ነው። አንቺ ደግሞ ሌላ ነሽ። አንዳንድ ሰው የሆነ ነገር በቦታው ከመገኘት፣ አጠገብሽ ከመሆን ምናምን ይልቅ የጎደለሽን ነገር ማሟላት ምን ማለት act of service ኡ እንደ ፍቅሩን ማሳያ ሊሆን ይችላል። አንዳንድ ሰው ደግሞ ያለውን ነገር ሁሉ ጥሎ አጠገብሽ መገኘት ፍቅሩን የሚያሳይበት መንገድ ነው። አንዳንድ ሰው አንቺ የጎደልሽበት ቦታ ላይ ሄዶ ተገኝቶ ያንን ነገር cover ማድረግ ፍቅሩን የሚያሳይበት መንገድ ነው። የተለያየን ስለሆንን፣ ስሪታችን የተለያየ ስለሆነ በቃ የተለያየን ነን። So በጣም expect አረግ ነበረ ከጓደኝነት፣ በጣም ብዙ ነገር expect አረጋለሁ እኔም ብዙ ነገር ስለምሰጥ። አሁን ላይ ሲገባኝ ግን ጓደኝነት ማለት ያንን ሰው ማንነቱን እንዲሆን መፍቀድ ነው።
አዎ፣ በጣም አሪፍ ነገር።
እና እንትን መሆን ደግሞ አለበት ብዬ አላስብም። ጓደኝነት ስራ መሆን አለበት ብዬ አላስብም። Comfort zone መሆን አለብሽ ለዛ ሰው። የፈለገውን ነገር መጥቶ ቢያወራ ጀጅ እንደማታደርጊው እርግጠኛ መሆን አለበት። አንቺም ሄደሽ የፈለግሽውን ነገር ብታወሪ ጀጅ እንደማትደረጊ ማወቅ አለብሽ። እና እኔ ጓደኝነት ውስጥ እነዚህ ነገሮች በጣም መሰረታዊ ናቸው ብዬ አስባለሁ። ምክንያቱም አብዛኛውን ጊዜ አይተሽ ከሆነ፣ በተለይ ደግሞ ከልጅነት ጀምሮ አብረሽ የመጣሻቸው ጓደኝነቶች ከሆኑ ህይወትሽ ውስጥ ማአት ሰው ይመጣል ይሄዳል፣ ይመጣል ይሄዳል። አብረሽ የምትቆዪው ከጓደኞችሽ ጋር ነው።
እውነት ነው።
አይደለ?
አዎ።
ሰው በቃ ከቤተሰብ በላይ ቤተሰብ የሚሆኑሽ፣ መገኘት ባቃትሽ ቦታ ላይ የሚገኙልሽ፣ በቃ አንዱ የህይወትሽ አካል ናቸው ጓደኞችሽ የሚሆኑት። እና ያንን ሰው አንቺ ሆነሽ ለመገኘት፣ እንደዚህ አይነት ጓደኛ ሆነሽ ለመገኘት ምቹ መሆን አለብሽ ብዬ አስባለሁ። በቃ የምትመቺ ሰው መሆን አለብሽ እንጂ እያንዳንዱ ነገር አስበሽዋል። በዚህ ኑሮ ደግሞ ኑሮ ሌላ
አይሆንም።
ኑሮ ሌላ ሂሳብ ነው።
አዎ። አይመቸኝም ስትይ፣ አልችልም ስትይ የሚረዳሽ ሰው ችግር የለውም ሊልሽ ይገባል።
Explain ማድረግ ላይጠበቅብሽ ይችላል። በቃ ሊገባው ይገባል።
እንድታስረጂ ከጠበቀ ያ ሰው በቃ መቼም ሊረዳሽ ፈቃደኛም አይደለም ማለት ነው። ሁሌ relationship እና friendship የምታስረጅበት አይደለም፣ በቃ የምትረጅበት ነው መሆን ያለበት።
ምቹ መሆን አለብሽ አንቺ ራስሽ።
ምቹ መሆን እና ቆንጆ ነው የገለጽሽው። በጣም ውይ፣ ደስ ሲል እንዲህ አይነት ሰው አለ ወይ? ምክንያቱም በጣም ብዙ ያስቸግራል።
በጣም።
አልችልም ስትይ ለማለት ራሱ፣ አልችልም ለማለት ያንን ሰው እንዴት እንደሚጨንቅሽ፣ እንዴት ለቀጠሮ እንኳን ለመሰረዝ ነው ሳይመችሽ ቀርቶ እንደምትሰርዢ ታውቂለት ይገባል።
እርግጠኛ መሆን አለባቸው እንጂ ስራ በሌለሽ እና ምቹ በሆነ ጊዜ እኮ ኧረ በስመ አብ ሰርቶ አልገፋልኝ እያልሽ ተገናኝተሽ ዝም ብለሽ ቀኑ ሙሉ በቃ የማይረባ ቀን የምታሳልፊውም ከጓደኞችሽ ጋር ነው አይደል? ምንም ትርጉም የሌለው ቀን ዝም ብለሽ ተገናኝተሽ ስልክሽን እየተጠቀምሽ ሊሆን ይችላል፣ ምግብ እየበላሽ ሊሆን ይችላል። ምንም ሳታረጊ boring የሆኑ ቀኖችሽን የምታሳልፊው ከጓደኞችሽ ጋር ነው። ስለዚህ የሆነ ለደስታሽ ለሞላልሽ ወይም ጎሎብሽ ላዘንሽባቸው ቀናት ብቻ ሳይሆን በጣም boring ለሆኑ ቀናቶችሽም መደበሪያ የሚሆኑሽ መሆን አለባቸው ጓደኞችሽ። አዎ።
ቀለል የምትይበት ቦታ መሆን አለበት ጓደኝነት።
ይሄ ውጭ ላይ ያለሽ ማንነትሽ፣ ይሄ አሁን አንቺ አምለሰት ነሽ አስበሽዋል። ጓደኞች ጋር ግን አይደለሽም። የሆነ ራስሽን መሆን አለብሽ። ብቻሽን ስትሆኝ የሚሰማሽን አይነት ነፃነት ጓደኞችሽ ሊሰጡሽ ይገባል። አንቺም ደግሞ ለእነሱ እንደዚህ አይነት ነፃነት መስጠት መቻል አለብሽ። እንደዛ ከሆነ በጣም ደስ ይላል ጓደኝነት።
ቃል አሁን የማን ጓደኛ ናት? የአንቺ ናት? የነባ ናት?
ቃል የሁለታችንም።
ቀምተሽ ሁሉ ይመስለኛል። እኔ ሳስብ።
አይደለም፣ ቀምቶኝ ነው።
እሱ ቀምቶሽ ነው።
ቀምቶኝ ነው። ቃል actually የሁለታችንም ጓደኛ ነበረች ከመጀመሪያው ሲጀመርም ጀምሮ እና አሁን እንሻማታለን። የእኔ ጓደኛ ናት፣ የእሱ ጓደኛ፣ እሷም ደግሞ ትመቻለች።
ለሁሉም አይደል?
አይ፣ እሱን ስታገኝ እሱ ጓደኛ ናት፣ እኔ ስታገኝ እኔ ጓደኛ ናት። ስለዚህ እኔ ቃል እንደ ጓደኛ አላስባትም። አይገርምሽም? እንደ ቤተሰብ ነው ማስባት።
እውነት ነው። አዎ፣ ከዛ በላይ ናት።
አዎ፣ የሆነ ብዙ ነገርሽን የምትሸፍንልሽ ምናምን አይነት ሰው ናት። የሆነ ድብቅ የምታረግሽ አይነት ሰው ናት እና እንደ ጓደኛ ጓደኛ ሲባል እኔ አትመጣልኝም አይምሮዬ ውስጥ።
አይደለ?
አዎ፣ እንደ ቤተሰብ ነው ማስባት።
የሰማሁትም ነገር አለ። ቃል ለራሷ ከምትኖረው ለሰዎች የምትኖረው ነገር ይበልጣል ሲሉና ጓደኞች በጣም ሲያመሰግኗት እሰማለሁ።
አይደለ? በጣም ደስ የምትል ሰው ናት። ትመቻለች። የምትመች ሰው ናት ደግሞ።
በጣም የምትወጅላት ባህሪ ምንድን ነው?
ቃል በጣም የምወድላት ነገሯ የሆነ ቦታ ላይ ሰው አስፈልጎሽ ምናምን ዞር ስትል የምታገኛት አይነት ሰው ናት። የእውነት የምትገኝልሽ አይነት ሰው ናት።
እንዴት ደስ ይላል!
በቃ ሁሉ ነገርሽ ላይ፣ ሁሉ ቦታሽ ላይ የምትገኝልሽ ሰው ናት። የሆነ ነገር ቢያስፈልግሽ የምትሯሯጥልሽ፣ ትታ ማትተውሽ አይነት፣ በሚያስፈልግሽ ቦታ ላይ እና መገኘት አለብኝ ብላ በምታስባቸው ቦታዎች ሁሉ የምትገኝ አይነት ሰው ናት እና እሱ ነገሯን በጣም እወድላታለሁ።
ለጓደኝነት እንደዚህ መመስከር መቻል እንዴት ደስ ይላል። እንዳልሽው ጓደኝነት ሳይሆን እንደውም እህታማቾች ነው የምትመስሉት። የሆነ በጣም ተቀራርበሽ እህት ነው የምትሆኚው።
ትሆኛለሽ።
ጓደኛ እንደውም ሩቅ ይሆናል አይደል?
በጣም።
ስያሜው።
በጣም እኔ እንደዛ የምላቸው ብዙ ጓደኞች አሉኝ። በቃ
እድለኛ ነሽ ጓደኛ ላይ።
ውይ በጣም እግዚአብሔር ይመስገን። ድሮ ብታይ ጓደኝነት የሚመስለኝ የሆነ ሰብሰብ ማለት፣
ብዙ መሆን።
አዎ፣ ብዙ መሆን፣ በቃ የሆነ እንደ መንጋ ዝም ብሎ መሄድ፣ ወደዚህ መሆን ወደዛ መሆን ነበር የሚመስለኝ። አሁን ግን I think ልጅነት ነው መሰለኝ እንደዛ ሲያሳስበኝ የነበረው። አሁን ግን ከባድ ቀኖቼ ላይ አጠገብ ያሉትን ሰዎች ሳይ ከዛ ደግሞ እኔን አይና፣ የእውነቴን ነው የምልሽ፣ እኔን አይና ጓደኞቼን ሳይ በስመ አብ እንዴት ምን ሆኖ ነው ግን እላለሁ ከኔ ጋር ጓደኛ
አይደለ የሚረዱበት መጠን አንቺን። አዎ፣ እኔ እላለሁኝ እውነት።
አይደለ?
እንዳይቀብጡብን እንጂ እንዲህ ብለን።
በቃ ይሄን እንቆርጣለን።
የእውነት እላለሁኝ በቃ እንደ ልቤ ነው መሆነው እና ለዛ ነገር የሚመቹኝ ሰዎች ሆነው ከኔ ጋር አብረው እንደዚህ ረጅም ጊዜ ሲኖሩ እጅግ በጣም እንደዛ እላለሁኝ፣ እጠይቃለሁኝ።
እኔም እንደዛ አስባለሁ። እና ወይኔ ጉዴ፣ እኔ እንደዚህ ሳላረግ፣ እንደዚህ ሳላረግ፣ እንደዚህ ሳላረግ ብዬ የሆነ ራሴን ስወቅሰው እነሱ ግን እጥፍጥፍ አድርጎኝ ብዙ ነገር ሲሆኑልኝ ሳይ እነዚህ ሰዎች የተሻለ ሰው አጥተው ነው ወይስ ምንድን ነው?
ተሸወዱት ያለ
ምን ሆኖ ነው ግን እላለሁ። እና ውይ በጣም በጣም እግዚአብሔር ባርኮኛል።
እግዚአብሔር ሰጥቶሽ ነው እንጂ።
እኔ በሰው ብዙ ሰው አይደለም አጠገቤ ያለው፣ እውነት ለመናገር እንደዚህ ጥሪ ብትይኝ ምናልባት ከሶስት ከአራት ሰው በላይ ላልጠራልሽ እችላለሁ።
አንዱ ሺ ነው የሚሆነው እኮ መልካም ሰው ሲሆን።
በእውነት በቃ የሆነ ምንም እንዳይታይ ሽንፍንፍን አድርገውኝ ብዙ ነገር የሚሸፍኑልኝ። እኔ ወልጄ ራሱ የምታረሰው በጓደኞቼ ነው። እኔ አሁን ማልዳን ወልጄ ቤት የገባው ቀን ነው ማልዳን ያየኋት። አያስነኩኝም፣ ራሳቸው ነው ሁሉ ነገሩን የሚጨራርሱት ምናምን። እና ለእናቴም አሁን በጣም የምትጨነቀው መኖር መገኘት ምናምን ትፈልጋለች። እና እንዴ አሉ እኮ ምናምን ስላት ለነገሩ አንቺ እግዚአብሔር ሰጥቶሻል ነው የምትለኝ።
ሰጥቶሻል ትባያለሽ።
እንደዛ ነው የምትለኝ። እና በጣም በቃ እድለኛ ነኝ እላለሁ።
ተመስገን ማለት ነው እንዲህ አይነት ሰው ሲገኝ እውነት።
በጣም በጣም። አንዳንድ ለዛ እኮ ነው አያያዙም የሚጠፋሽ እና ግራ የሚገባሽ። በጣም የነሱ መልካምነት ይበዛብሽና እንዴ በስመ አብ እንደዚህ ግን ጥሩ መሆን ይቻላል። ከዛ ደግሞ inspire ያደርጉሽም ጓደኞችሽ። እኔ በጣም ነው inspire የሚያደርጉኝ የእነሱን ጥንካሬ፣ የሚሰሩትን ስራ፣ የሚያልፉበትን የህይወት መንገድ፣ ጥንካሬያቸውን ምናምን ሳይ እንዴት እንደምቀናባቸው፣ በቃ ታድላችሁ እላለሁ። እና ግን ደግሞ ተመሳሳይ ነው። የሚገርመኝ ነገር እኔ ለእነሱ የማስበውን ነገር፣ እኔ ስለ እነሱ የሚሰማኝ ነገር እነሱ ሲሉኝ አገኘዋለሁ። አሁን ጥንካሬያቸው በጣም ይገርመኛል ስል በጣም እኮ ጀግና ነሽ ምናምን ካልኳት ጓደኛዬን አሁን እንዴ ራስሽን ግን አይተሽዋል ነው የምትለኝ። ለራስ አይታይም። እኔ አሁን የእነሱ በጣም ነው በቃ የሚያስገርሙኝ። በጣም ጀግና ጀግና ጓደኞች ነው ያሉኝ እና የእነሱን ጥንካሬያቸውን፣ የስራ dedication ኣቸውን፣ የህይወት መንገዳቸውን ምናምን ሳይ በጣም ይገርመኛል። በቃ ጎበዞች ናቸው እና የእነሱን ጉብዝና በማይበት ልክ ደግሞ እነሱ እኔን እንደዛ ሲሉኝ ይገርመኛል።
ይሄ የመጣጣም የመገናኘት ቋንቋ ይመስለኛል አንድ የሚያደርገው አይደል?
በጣም።
ሀኒ የራሷ የሆነ የህይወት መርህ አላት ወይ ደግሞ ፍልስፍና?
የገባኝን ባወራ ይሻለኛል።
አዎ፣ በገባሽ።
አሁን ላይ የገቡኝ ብዙ ነገሮች አሉ። መኖር ጥሩ ነው።
መኖር ጥሩ ነው። ብዙ ነገር ስንኖር ስንኖር ብለሻል። በጣም ወድጄዋለሁ።
እና አሁን ላይ ምን ገባኝ መሰለሽ? ሁለት ነገር ገባኝ። የእውነት ሁሉም ያልፋል የሚባለው ቃል ትርጉሙ፣ ቦታው፣ አንዳንዴ በጣም በቃ የሆነ ጊዜ እንደውም በጣም ተደስቼ ይሄ ዓለምን የጨበጥሽ የሚመስልሽ moment የለም፣ በጣም ደስተኛ የምትሆኝበት እዛ ስሜት ላይ ሆኜ ይሄ ቃል ትዝ አለኝ፣ ሁሉም ያልፋል የሚለው። እና ኢንስታግራም እንትን ላይ story ላይ ሁሉም ያልፋል ብዬ ጽፌ አንዳንድ ሰዎች ነው ምን ሆነሽ ነው ምናምን ሲሉኝ ኧረ በጣም ደስተኛ ሆኜ ነው፣ ክፉ ነገር ላይ አይደለሁኝም፣ በጣም ደስ የሚል ሁኔታ ላይ ሆኜ ነው እያልኩ ነበር። እና አንዳንድ ማያልፉ የሚመስሉሽን ቀናቶች ታልፊያቸውና እዛ ላይ እዛ ቦታ ላይ እዛ ስሜት ላይ ሆነሽ የሚያልፍ አይመስልም። የሚያልፍ የማይመስለው የሚያጽናኑ ነገሮች እየሰማሽ እንኳን ስለማትጽናኝ ነው። የሚያበረታ ነገር ሰው እያወራሽ ትርጉም የለውም። ሊያጠነክርሽ ፈልጎ የበለጠ ሰባብሮሽ ይሄዳል። የሚያወራልሽ ግን ጥንካሬ ነገሮች ነው። አንዳንድ ሰው ደግሞ ያጸናሽ ያበረታሽ ይመስለውና ከአንቺ ጋር ተመሳሳይ situation የሚያልፉ ሰዎችን story ይነግርሻል። ያ የበለጠ ይጎዳሻል አንቺን። ምክንያቱም ጊዜው አይደለም፣ ያንን ነገር መስማት ያለብሽ ጊዜ አልነበረም።
ከዛ ልክ አልፎ ደግሞ ስታየው ለካ ልክ ነበሩ፣ ለካ እውነትም አለፍኩት፣ ለካ አሸነፍኩት። አንዳንዴ ውድድርሽ ከራስሽ ጋር ነው አይደል? So ማሸነፍ የምትፈልጊውን አንቺን ማሸነፍ የሚያቅትሽ moment ላይ በቃ መጨረሻ ይመስልሻል። በቃ ተነስተሽ ሰው የምትሆኝ አይመስልሽም። ያ ቀን የሚያልፍልሽ አይመስልሽም። ከዛ ደስ ያለሽም ቀን ደግሞ እንደዛው በቃ እግዚአብሔርን ትረሺዋለሽ። በእውነት ይገርመኛል። እኔ አንዳንዴ እግዚአብሔርን ትረሺዋለሽ፣ ብቻሽን በራስሽ ኃይል በራስሽ ጉልበት ያንን ሁሉ ነገር ያደረግሽ ይመስልሻል። በቃ ያዙኝ ልቀቁኝ ትያለሽ። ከዛ እሱም ያልፍና ደግሞ normal ትሆኛለሽ። ደግሞ ዝም ብሎ ሲመሽ ሲነጋ ታየዋለሽ ቀኖችሽን። ሁልጊዜም አሸናፊ ሆነሽ አትኖሪም። ሁልጊዜም ደግሞ ተሰብረሽ አትኖሪም። Balance ነው life። ሁሉንም ነገር አዎ፣ ሁሉንም ነገር።
የተለያዩ ስሜቶች ናቸው። ውበቱም እኮ እሱ ይመስለኛል።
በጣም ግን ሲገባሽ ነው ውበት እንደሆነ። ካልገባሽ ግን አስቸጋሪ ነው። ለማንም የማትመቺ፣ ለራስሽ የማትመቺ፣ ለቤተሰቦችሽ፣ ለጓደኞችሽ፣ ለፈጣሪሽ ራሱ የማትመቺ ሰው ሆነሽ የምታሳልፊያቸው moment ኦች አሉና ግን ደግሞ እሱም ያልፋል። ከዛ ደግሞ በጣም ፈጣሪን አመስጋኝ፣ በጣም humble፣ በጣም ዝቅ ያለ ሰው ትሆኛለሽ።
ውይ በጣም ትሰሪያለሽ።
ከዛ ደግሞ እና በጣም የተለያየ ነገር ነው። ስለዚህ ሁሉም እንደሚያልፍ ይገባኛል። የደስታም የሀዘንም ጊዜያት፣ መከራም ሀሴትም ሁሉም ነገር ኃላፊ እንደሆነ ይገባኛል አሁን ላይ። ሌላው ደግሞ መጠበቅን በጣም ተማርኩ። በጣም ትዕግስት የሌለኝ ሰው ነበርኩኝ። ትዕግስት የሌለኝ ስልሽ የሆነ ነገር ማድረግ ከፈለግኩ በቃ መሆን አለበት፣ በምንም አይነት ሁኔታ በምንም አይነት መንገድ ተሰባብሬ ያንን ነገር ለማድረግ የምሞክር ሰው ነበርኩ። ከዛ ህይወት humble ያደረግሽ የለ፣ ብዙ ነገር ስታሳልፊ እንደሚሆን እርግጠኛ ትሆኝና መቼ እንደሚሆን ባይገባሽም፣ መቼ እንደምታደርጊው ባታቂም ግን እንደምታደርጊው ታውቂያለሽ። So ቀንሽ እስኪመጣ ትጠብቂያለሽ፣ ትጠብቂያለሽ። በቃ መጠበቅ መጠበቅ መጠበቅ። በዛ መጠበቅ ውስጥ ግን ብዙ ነገር ትማሪያለሽ። መታገስ ትማሪያለሽ፣ ማመስገን ትማሪያለሽ። ከዛ አንዳንድ ጊዜ ያንቺ ቀን ዛሬ እንዳልሆነ ይገባሻል። ነገም ያንቺ ቀን
የተሻለው ቀን ለዛው።
የተሻለ ቀን። ከዛ ደግሞ እግዚአብሔር ሲሰጥ ደግሞ በቃ መርቆ ነው፣ ዝም ብሎ አይሰጥሽም። በደንብ መርቆ ነው የሚሰጥሽ።
ከጠበቅሽ።
አዎ፣ ከጠበቅሽ ነው፣ ትዕግስት ካለሽ ነው። ካመንሽበትና እግዚአብሔርን እንደምታምኚው የሚያውቅ አምላክ ስለሆነ የጠበቅሽውን አምነሽ ጊዜሽን፣ የጠበቅሽበትን ጊዜ፣ የታገሽውን ትዕግስት፣ ያነባሽውን እንባ፣ ሁሉ ነገርሽን በብዙ በብዙ እጥፍጥፍ አድርጎ ይክስሻል። እና አሁን ላይ መጠበቅ ጥሩ እንደሆነ ገብቶኛል። ምክንያቱም ከመጠበቅ ብዙ ነገር አትርፌያለሁ። ከዛ ቅድም እንዳልኩሽ ደግሞ ሁሉም እንደሚያልፍ ማወቅ፣ በጣም ራስሽንም አለመኮፈስ፣ በጣም ራስሽንም ዝቅ አለማድረግ፣ በልኩ መኖር።
በተለይ እምነት ቦታዎች ስንሄድ ሁልጊዜ ተቸገርነውን የጎደለንን ብቻ ለመጠየቅ ሳይሆን የሞላለንን፣ የተሳካልንን፣ የተሰጠንን፣ ያለንን ደግሞ ልናመሰግን፣ thank you ልንል፣ ከዛ ደግሞ መጠበቅ ደግሞ አሁን ስታወሪው ደስ ይላል ራሱ መጠበቅ ሁሉም የራሱ ጊዜ እንዳለው የሚገልጽና የሚያሳይ ነገር ነውና በጊዜው ደግሞ ሁሉም ነገር ያማረና የተዋበ ነገር ይሆናል ይባላል እኮ አይደለ? ስለዚህ በመጠበቅ ውስጥ ብዙ ነገር ማግኘት ይቻላል ማለት ነው። እና ይህንን ፍልስፍና በጣም ወደነዋል። ጥሩም የህይወት መርህ ነው ብዬ አስባለሁ።
ያው ሰው እንግዲህ በገባው ልክ አይደል የሚኖረው?
በገባው ልክ አዎ። ያለፍሽበትን experience ነው share የምታደርጊው። በጣም ቆንጆ ተጫወትን፣ ደስ የሚል ጊዜን ያሳለፍነው። እንደው አንቺ ቀረ የምትይው፣ ይሄንን ቢባል የምትይው ነገር ካለ እድሉን ልስጥሽ፣ ወይ ማመስገን የምትፈልጊው ካለ።
ማመስገን የምፈልገው ቤተሰቦቼን፣ ልጆቼን። አንዳንዴ አይገባቸውም አያውቁትም እንጂ በጣም ብዙ ነገሮችን እንድትሆኚ ምክንያት የሚሆኑሽ እነሱ ናቸው። እና ምንም እንኳን አሁን በዚህ እድሜያቸው understand ባያረጉትም ያላቸውን value ምን ያህል እንደሚያበረቱኝ፣ ምን ያህል እንድጠነክር እንደሚያደርጉኝ አሁን ባሉበት እድሜ ባይገባቸውም ግን እግዚአብሔር ይመስገን በእነሱ ምክንያት እንደዚህ አይነት ሰው እንድሆን እድሉን ስለሰጡኝ። ከዛ ፈጣሪን እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር፣ ስለሆነውም ስላልሆነውም፣ እዚህ ቦታ ስለተገናኘን፣ ስለ ሁሉም ነገር እግዚአብሔር ይመስገን።
አሜን አሜን። Thank you ሀኒዬ። በተለይ አሁን ውድ የሆነ ጊዜሽን፣ ስራሽን፣ የቤተሰብሽን ጊዜ መስዋዕት አድርገሽ እዚህ ድረስ ለእኛም ለተመልካችም ያለሽን ሀሳብ ልታካፊን ጊዜሽን መስዋዕት አድርገሽ ስለመጣሽ እጅግ በጣም አድርገን እናመሰግናለን። በእኔም በተመልካችም ስም።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ጥሩ ቆይታ ነበር የነበረ። አመሰግንሻለሁ በጣም።
እንግዲህ ተመልካቾቼ፣ ዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንደያዛችሁበት፣ እንደተማራችሁበትና ዘና እንዳላችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።